ሲል ገና አዳምን ሳይፈጥረው ራሱን አስመስሎ መልኩና አርአያውን ራሱን አስመስሎ ለመፍጠር ፍቅሩን ገለጠ። እንደኛ አርአያውና ቁመናው መልኩ እንደኛ ያለ ፍጥረት እንፍጠር። አሁን ይሄ ፍቅር እንዴት ይመስላችኋል? ገና ላልተፈጠረ ሰው፣ ገና ላልተገኘ ሰው፣ ገና ላልመጣ ሰው ፍቅር እንደ ራሴ አድርጌ ልፍጠረው ማለት ይህን ፍቅር አስቡ። ከዚህ ነው የሚጀምር የሰው ፍቅር፣ ሰውን መውደድ ከዚህ ነው የሚጀምር። ትንቢት እየተናገረለት ለሰው ፍቅሩን እየገለጠለት ተናግሮም አልቀረ፣ ራሱን አስመስሎ ፈጠረው፣ ፍቅሩን ገለጠ። በስነ ፍጥረት የእግዚአብሔር ፍቅር ሲታይና ሲገለጥ መጀመሪያ ከሰው በፊት የተፈጠሩ ፍጥረታት አሉ። እንደሚታወቀው ከእሑድ ጀምሮ እስከ ዕለተ ዓርብ ድረስ የተፈጠሩ ስነ ፍጥረታት 22 ናቸው። ከ22ቱ ስነ ፍጥረቶች ብዙዎቹ ለአንክሮ ለተዘክሮ የተፈጠሩ ናቸው። ለማየት ለማድነቅ ይህ የምናያቸው ፍጥረታት ሁሉ እጽዋቱ፣ አዝርዕቱ፣ አትክልቱ፣ አፍላጋቱ፣ ብርሃናቱ እነዚህ ሁሉ ለአንክሮ ለተዘክሮ እግዚአብሔርን ለማድነቅ ፈጣሪነቱን ከሃሊነቱን ለማድነቅ ለተዘክሮ ቸርነቱን ለማሰብ እንዲህ አድርገህ ፈጠርክ፣ እንዲህ አድርገህ የፈጠርክ አንተ ነህ ብለን በየሰዓቱ እናስበው ዘንድ ለአንክሮ ለተዘክሮ የተፈጠረ ፍጥረት ሲሆን እንደገና ደግሞ በደማዊት ነፍስ ብቻ የተፈጠሩ እንስሳት አራዊት አሉ። በደማዊት ነፍስ ብቻ ለመኖር፣ ለመብላት፣ ለመጠጣት፣ ለመባዛት ለሰው አገልጋዮች ሁነው በአገልግሎት መላ ዘመናቸው እንዲኖሩ የተፈጠሩ እንስሳት አራዊት አሉ። ለምግብነት የምንመገባቸው እንስሳት፣ የማንመገባቸው እንስሳት፣ የቤት እንስሳት፣ የዱር እንስሳት፣ የጋማ የቀንድ እንስሳት እየተባሉ የሚነገርላቸው እንስሳትን ሲፈጥራቸው ከሰው በፊት የተፈጠሩ ሐሙስና ዓርብ ነው የተፈጠሩ። ሐሙስ በባህር ያሉት እንስሳት ተፈጠሩ። ዓርብ ደግሞ በየብስ ያሉትና እነዚህ ወፎች እግራቸው የሚሽከረከሩት በክንፋቸው የሚበሩት ሁሉም በደመ ነፍስ የሚኖሩ ፍጥረታት ተፈጥረው ከሰው በፊት ተፈጥረው ሰው ግን ከነዚህ በተለየ ፍቅር በእግዚአብሔር ፍቅር ሲፈጠር ነባቢት ነፍስን ጨምሮ ነው እግዚአብሔር የሰጠው ከእንስሳት አራዊት ለይቶ። አንዳንድ ጊዜ ቅዱሳን አባቶቻችን እግዚአብሔርን ሲያስቡ አይ ጌታዬ ይላሉ፣ መጻሕፍት ይናገራሉ። ከዕፀው ከአእባን ለይተህ እንስሳት አራዊትን በደመ ነፍስ የፈጠርክ፣ ከእንስሳት አራዊት አልቀህና ለይተህ ደግሞ ሰውን በነባቢት ነፍስ የፈጠርክ አቤቱ እግዚአብሔር አምላክ ክብር ምስጋና ላንተ ይሁን እያሉ አባቶቻችን ያመሰግኑታል። እንዲያውም በተለየ ታላላቅ አባቶች ነቢያት፣ ሊቀ ነቢያት ሙሴ ስነ ፍጥረት ኦሪት ዘፍጥረትን መጽሐፈ ኩፋሌን ሲጽፍ፣ እነ ሄኖክ ታላቁ አባት መጽሐፍ ሲጽፍ፣ እነ ኢዮብ፣ እነ አብርሃም ቅዱሳን አበው፣ ቅዱሳን ነቢያት እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ አበይት ነቢያት፣ ደቂቀ ነቢያት ሁሉ አቤቱ እግዚአብሔር አምላክ ሆይ እኔ ከእንስሳት ከአራዊት ለይተህ በመልክና በአርአያህ የፈጠርከኝ ምን ያህል ብትወደኝ ነው ይላሉ።
በመልክህና በአርአያህ መፍጠርህ ብቻ ሳይሆን አንተን እንዳውቅህ ነባቢት ነፍስን አዋህደህ የፈጠርከኝ፣ ስምህን እንድቀድስ ያደረከኝ፣ ክብርህን እንድወርስ ያደረከኝ፣ አንድነትን ሦስትነትህን እንዳውቅ ያደረከኝ፣ እችን ነባቢትና ለባዊት ሕያዊት የሆነችውን ነፍስ አዋህደህ የፈጠርከኝ ምን ያህል ብትወደኝ ነው እያሉ ፍቅሩን በምስጋና ይገልጻሉ። ሁላችንም ይህን ሁልጊዜ ልናስብለት ይገባል። እንስሳት አራዊትን ባየን ቁጥር ከእነዚህ ለይተህ እኔን አዋቂ ያደረግከኝ፣ ከእነዚህ ለይተህ እኔን እንዳመሰግን ያደረግከኝ እያልን ልናመሰግነው ይገባል። በተለይ ሐዋርያው ቅዱስ ጳውሎስ በዚህ ዙሪያ እግዚአብሔርን በጣም ያመሰግናል። በጣም። አቤቱ ፈጣሪ ለሐዋርያነት የመረጥከኝ ሳይገባኝ አሳዳጅ ስሆን፣ ሰው ምዕመናንን ከዋሉበት የማላሳድር ካደሩበት የማላውል አሳዳጅ ስሆን፣ ተሳዳቢ ስሆን፣ አንተን እየነቀፍኩ ወንጌል ሕግህን እየናቅኩ ምዕመናንን እያሳደድኩ እንዘ ኢይደልወኒ እሰመይ ሐዋርያ ልባል ሳይገባኝ አንተ ግን እኔን ለሐዋርያነት ስላበቃኸኝ አመሰግንሃለሁ ይላል። ሁሉም እግዚአብሔር ለሰጣቸው የፍቅር ስራ ያመሰግኑበታል። ወንዶችም በጾታ ሴቶችም በጾታ ያመሰግኑታል። አቤቱ እግዚአብሔር አምላክ ሆይ እኔን ወንድ አድርገህ ስለፈጠርከኝ አመሰግንሃለሁ ይላሉ። ሴቶች ደግሞ እኔን ሴት አድርገህ ስለፈጠርከኝ አመሰግንሃለሁ ይላሉ። አንዳንዶች ደግሞ ያልገባቸው ምነው ወንድ ብታደርገኝ ኖሮ የሚሉ አሉ። ይሄ ስህተት ነው። ምዕመናን እየሰማችሁ ነው? እህቶችና እህቶች፣ ይህን ቃል የሚናገር ሰው ንስሐ ያስፈልገዋል። እግዚአብሔር ሰውና ወንድና ሴት አድርጎ ሰውን ሲፈጥር በመናቅ በማቃለል አይደለም። ወንዱን ከፍ ሴቶችን ዝቅ በማድረግ አይደለም። ይህ የተፈጥሮ ጸጋ ብቻ ነው። የተፈጥሮ ጸጋ ብለን ነው የምንይዘው። ሴቶችም የተፈጥሮ ጸጋዬ ነው፣ እኔ በሴትነቴ ጾታዬ ሴት መሆኑ እግዚአብሔር በተፈጥሮ የሰጠኝ ጸጋ ነው ነው የሚባል። እስቲ በሉ፣ እኛ በሉ ሴቶች ነን መፈጠራችን ከእግዚአብሔር የተሰጠን የተፈጥሮ ጸጋ ነው ብሎ ነው ማመስገን እንጂ እኔን ለምን ወንድ አታደርገኝ የምትል ሴት ካለች ተሳስታለች እንዳትሉ፣ በፈጣሪነቱ መግባት አይገባም። ወንዶችም እንዲሁ፣ ወንዶችም እንዲሁ አቤቱ እግዚአብሔር አምላክ ሆይ አዳም ነው እንጂ አባታችን እኔን ወንድ አድርገህ መፍጠርህ ያንተ የተፈጥሮ ጸጋ ነው። ይህን የተፈጥሮ ጸጋ ስለሰጠኝ አመሰግንሃለሁ ብለን ነው የምናመሰግነው። እኩልነቱን መጻሕፍት ሲናገሩ በተለይ መጽሐፈ ሄኖክ ይናገራል። ደግሞ ታላቅ መጽሐፍ አለ፣ ስነ ፍጥረት የሚባል ትልቅ መጽሐፍ አለ። እሱ መጽሐፍ ምን ይላል? እግዚአብሔር አምላክ ይላል አዳምና ሔዋንን አንድ ሴትና አንድ ወንድ አድርጎ እንደፈጠራቸው ዛሬ እስከ ዓለም ፍጻሜ ድረስ ይላል በዚህ ዓለም ወንዶችና ሴቶች እኩል ነው የሚጸነሱ የሚወለዱ ይላል። እንዴት ነው ቢባል የሚሞቱትና የሚወለዱት እኩል ናቸው ይላል። አሁን ዛሬ ሐምሌ 27 ቀን በዓለም 10 ሚሊዮን ሰው ሙቶ እንደሆነ 10 ሚሊዮን ሰው ተወልዷል። ዛሬ ተወልዷል በእግዚአብሔር እኩል። ከዚያ ደግሞ የሚገርማችሁ ነገር ከ10 ሚሊዮን ሰው 5ቱ ሚሊዮን ወንዶች ናቸው፣ 5ቱ ሚሊዮን ሴቶች ናቸው። እኩልነቱ ነው እግዚአብሔር። አሁን በቁጥር አንዳንድ ጊዜ የሴቶች ቁጥር በዛ ብሎ ሊታይ ይችላል። አንዳንድ ጊዜ ደግሞ የወንዱ በዛ ብሎ ይችላል። ይህ የእኛ የራሳችን ኃጢአት የሚያመጣው ጦርነት እየቀነሰ ነው እንጂ በኃጢአታችን በሚመጣብን መቅሰፍት በሞት በሞት ወንዱ በተለያየ ነገር ከሞተ የሴቶቹ ቁጥር ሊበዛ ይችላል። ሴቶቹ ደግሞ በሞት ከተቀነሱ የወንዱ ቁጥር ሊበዛ ይችላል። ይህ በማን ነው? በእኛ ነው። በራሳችን በኃጢአታችን በሚመጣ መቅሰፍት እኛው ራሳችን ቁጥራችን እንቀንሰዋለን እንጂ እግዚአብሔር ግን በእግዚአብሔር በሚመጣው ሞት የሚገርማችሁ ነገር 1 ሚሊዮን ወንዶች ሙተው እንደሆነ 1 ሚሊዮን ሴቶች ናቸው። ሲጸነሱ በዚያች ሌሊት እግዚአብሔር ወንዶች በተጸነሱበት ቁጥር ልክ ሴቶች ይጸነሳሉ። ለምን? አንድ ወንድ ለአንዲት ሴት ያለው ከዚያ ነው የሚጀምር። ይገርማችኋል። አንድ ወንድ ለአንዲት ሴት ያለው ትርፍ የለም። በእግዚአብሔር ዘንድ ትርፍ ሰው የለም። ትርፍ ሰው የለም። አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ያለው ቃል በተግባር ነው በእግዚአብሔር ዘንድ የሚፈጸም፣ እኩል ነው። በሰው ግን የቁጥሩ ሁኔታ በብዛትና በማነስ፣ በመብዛትና በማነስ ሊታይ ይችላል። ያ ቅድም እንዳልኩት ነው። እና እግዚአብሔር አምላክ ፍቅሩን የገለጠው የመጀመሪያው ፍቅሩ በዚህ ነው፣ በስነ ፍጥረቱ ነው። አብዝቶ እኩል አድርጎ ከአንድ ከአዳምና ከሔዋን ይህ ሁሉ ሰው እንዲገኝ ያደረገ ይህ ፍቅር አይደል እንዴ? ይህ የፍቅር መግለጫ ነው። አዳምና ሔዋንን ብቻ ፈጥሮ ቢተው ኑሮ እኛ የት እንገኛለን? ይህ እኮ ፍቅር እኮ ነው። ብዙ ተባዙ ምድርን ሙሏት ብሎ እኮ ሲያዛቸው በዚህ ጊዜ ለእኛ ለመገኘታችን የፍቅሩ ምልክት ነው። እንድንበዛለን፣ ምድርን እንድንሞላለን። ይህ ፍቅር አይደል? ፍቅር አይደል? ሙሏት ማለት ፍቅር አይደል? እኛ አሁን እንዲህ እንላለን፣ ምድር ሙሏት እንላለን። በዝታችኋል ቀንሱ። የስነ ተዋልዶ ትምህርት እየተሰጠ ሰው እንዳይበዛ ምድር እንዳትሞላ ተቃዋሚዎች ነን እኛ። ዓለም ተቃዋሚ ነው። እግዚአብሔር ብዙ ተባዙ ምድር ሙሏት ብሎ ፍቅሩን ሲገልጥ፣ ሰው ደግሞ አንሞላትም አንባዛም እያለ የተቃራኒ ስራ ስለሚሰራ የምንቀሰፍ በዚህ ምክንያት ነው። ምዕመናን፣ ቁጥራችን የሚያንስ በዚህ ምክንያት ነው፣ በራሳችን ነው። የዛሬ ወርም ተነጋግረናል። እናት ልጇን እንዳይጸነስ እያደረገች፣ አባትም ልጁ እንዳይጸነስ እያደረገ የእግዚአብሔርን ፍቅር ወደ ጠብ ቀየርነው። እኛ ቀየርነው። እሱ ብዙልኝ እያለ እኛ አንበዛም። ይህ ጠብ እኮ ነው፣ ጥላቻ ነው። አንበዛም ማለት ጠብ ነው። እሱ ግን ፍቅሩ ያው ነውና እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ ሲል እግዚአብሔር አምላክ እኔ እንደወደድኳችሁ ሲል መጀመሪያ በመልኩና በአርአያው መፍጠሩ፣ ሁለተኛ በነፍስ ሕያዋን ነባብያን ለባውያን አድርጎ መፍጠሩ ሲሆን፣ ሁለተኛው ፍቅር ደግሞ ለፈጠረው ፍጥረት እግዚአብሔር አምላክ በሰማይ በምድርም ላሉት ፍጥረታት ሁሉ ፍቅሩን ገልጧል። በመመገብ መላእክትን ቅዳሴ፣ ዝማሬ፣ ምስጋና እያቀረቡ ቅዳሴያቸው፣ ዝማሬያቸው፣ ምስጋናቸው ምግብ እንዲሆናቸው ብሎ ይህንን የፍቅር ምግብ ሰጥቷቸዋል። ለሰውና ለእንስሳ ደግሞ የሚበላ የሚጠጣውን ዛሬ ወርኃ ክረምት አይደል ምዕመናን? ወርኃ ክረምት አይደል? የሚገርማችሁ ነገር ቅዱሳት መጻሕፍት ይህን ወርኃ ክረምቱን የእግዚአብሔር የፍቅር መግለጫ ነው ይሉታል። ወርኃ ክረምት የእግዚአብሔር የፍቅር መግለጫ ነው። አዎ። አሁን ሁላችንም ምድር የያዘችውን ሰብል ነው የምንጠብቅ። ገብሱን፣ ባቄላውን፣ አተሩን፣ ስንዴውን፣ ጤፉን፣ ቡቃያውን የምንጠብቀው ልምላሜው ለጽጌ፣ ጽጌው ለፍሬ ደርሶ ምርቱ ገበሬዎች አምርተው እንመገባለን ብለን ነው የምንጠብቀው። ታዲያ ይህ ክረምት እግዚአብሔር በዝናብ ለሰው ፍቅሩን የገለጠበት ወራት ነው ይላሉ ቅዱሳት መጻሕፍት።
ፍቅረ እግዚአብሔር። ዝናብ ይሄ ፍቅር ነው። ይሄ የፍቅር መግለጫ ነው። አሁን እኛ ዝናብ ሲዘንብ አንዳንዴ እንሰቀቅ ይሆናል። ዝናቡ ፍቅር ነው አይደል? ዝናቡ ፍቅር ነው። የምንበላው፣ የምንመገበው፣ የምንጠጣው፣ የምንለብሰው ሁሉ ፍቅር ነው። ስለወደደን አዝርዕቱን አትክልቱን አበቀለልን። ስለወደደን ውሃውን ፈጥሮ አፍላጋቱን የምንጠጣውን ሰጠን። ስለወደደን ልብሳችን የምንለብሰው ቡቃያውን ጥጡ የዛሬ ወር ተማምረናል፣ ታስታውሳላችሁ አይደል? ጥጡ አሁን ነው የሚበቅል። ይሄ ልብሳችን ይሄ በሙሉ ያለው ጥጡ ዛሬ በቅሏል። ይሄ ክረምት የልብሳችንም የጉርሳችንም መገኛ፣ እግዚአብሔር ለሰው ፍቅሩን በዝናብ የገለጠበት ወራት ስለሆነ አንዱ የእግዚአብሔር ፍቅር እኛን መውደዱ በመመገብ ነው። በመመገብ፣ በመመገብ። ሶስተኛው ፍቅሩ ደግሞ የእግዚአብሔር ይችን ምድር ግዟት ንዷት ብሎ መስጠቱ በእውነት። እዚህ ላይ አንድ ማሳሰቢያ ያለ ምዕመናን፣ የግቢው አጥር ከተጀመረ ቆይቷልና አሁን ሊጠናቀቅ ነው። ኮሚቴዎች አሉ። ከአሁን በፊት ተነግሯል። ለአጥሩ ገንዘብ የያዛችሁ ካርኒ እያስቆረጣችሁ እንድትሄዱ እዚህ ማሳሰቢያ ነው። ለሌሎችም ላልሰሙትም ንገሯቸው፣ በረከቱ እንዳያልፋቸው። ሌላው ፍቅሩ እኮ እግዚአብሔር ለሰው የጸጋ መንግስት ሰጥቷል። ፍቅሩ ለመላእክት ራሱ አልሰጣቸውም። መላእክት ሰውን እንዲያገለግሉ ነው እንጂ የፈቀደላቸው ዓለምን እንዲገዙ አልተፈቀደላቸው። አዳምን ምንድን ነው ያለው እግዚአብሔር አምላክ? በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ጀምሮ ስንመለከት የምናገኘው ነገር አለ። ከሰማይ በታች ያለውን ሁሉ ግዛ። አያችሁ ፍቅር። ከሰማይ በታች ያለውን ሁሉ ግዛው፣ ንዳው፣ እንስሳቱን፣ አራዊቱን፣ ፍጥረታትን ሁሉ ግዛቸው። መንግስት እኮ ነው ሰው። ሰው እኮ እግዚአብሔር ያነገሰው ንጉሥ እኮ ነው አዳም። ሰውን ያነገሰው ማን ነው? ማን ነው? እግዚአብሔር። ማንን አነገሰ እግዚአብሔር? አዳምን። ወፎችም ለአንተ ይገዙ፣ በራሪዎች፣ ከሰማይ በታች ያለው ፍጥረት ሁሉ፣ እንስሳቱ፣ አራዊቱ ለአንተ ፈቅጄልሃለሁ። ብላ፣ ጠጣ፣ ከአንዲት ዕፀ በለስ በቀር እጽዋቱን ሁሉ ለአንተ ፈቅጄልሃለሁ ብሎ አሰለጠነው። በእውነቱ እግዚአብሔር መንግስቱ የባህሪ ነው አይደል? ስልጣኑ የባህሪው ነው። የባህሪውን ስልጣንና መንግስቱን ለአዳም የጸጋ አድርጎ ሰጠው። ጸጋ ማለት ስጦታ ማለት ነው። ይህ ፍቅር አይደል? እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ ያለው እኮ እንዲህ አድርጎ እኮ ነው የወደደን። ገና ሳይሰቀል እኮ በጣም ነው የወደደን እኮ። ለማንም ያልሰጠውን ስልጣን እኮ ነው ለእኛ የሰጠን። አይ ሰው፣ አይ ሰው ቢያውቅበት ኑሮ ቀድሞም አዳምና ሔዋን ዕፀ በለስን በልተው ዛሬም ደግሞ በኃጢአት አላውቀው ብለን ነው እንጂ የሰጠን ጸጋ እስከ መንግስት ድረስ ነው። ንጉሥ አዳምን አንግሶ፣ ሔዋንን አንግሶ፣ አዳምን ንግሥተ ምድር፣ ንጉሠ ምድር፣ ሔዋንን ንግሥተ ምድር አድርጎ ገነት ላይ አስቀምጦ ዘውድ ደፍቶ ነው። ደግሞ ሲያነግሳቸው ዝም ብሎ እንዳይመስላችሁ። አዳም የብርሃን ዘውድ ነው የደፋለት ሲያነግሰው፣ የብርሃን ካባ ነው ያለበሰው መጎናጸፊያ። ለእናታችን ለሔዋን የብርሃን ዘውድ ነው የደፋላት። የብርሃን ካባ ቀሚስ፣ የብርሃን ቀሚስ አልብሶ ገነት ላይ በብርሃን ወንበር ላይ አስቀምጦ ቅዱሳን መላእክትን አምጥቶ በሉ እነዚህ ሁለቱ ነገስታት ሁሉን እንዲገዙ ፈቅጄላቸዋለሁ፣ አብራችኋቸው ኑሩ ብሎ ቅዱሳን መላእክትን ረዳትና ጠባቂዎች አድርጎ ሾማቸው። ይህ ፍቅር ነው ጠብ ነው? ፍቅር አይደል?
እኔ እንደወደድኳችሁ እናንተ ተዋደዱ ሲል ይህንን ሰጥቶ ነው የወደደን። ስልጣንን ሰጥቶ፣ ክብርን ሰጥቶ፣ ያ ብቻ አይደለም፣ ልጅነትን ደግሞ ሰጣቸው። ለአዳም በ40 ቀን፣ ለሔዋን በ70 ቀን ልጅነት ከእግዚአብሔር ተወለዱ፣ ከሥላሴ ተወለዱ። ረቂቅ ልደት ነው። ዛሬ ክርስትና ሲነሱ ሕፃናት እንደሚወለዱ የእግዚአብሔር ልጆች አደረጋቸው። ልጆች፣ ይህ ፍቅር አይደል? የእግዚአብሔር ልጅ መሆን ቀላል ነው? የእግዚአብሔር ልጅ መሆን እኮ ለማንም አልተሰጠም። ለማንም? ለሰው ብቻ የተሰጠ ልጅነት ነው። ልጅነት ይባላል። ከእግዚአብሔር መወለድ፣ ከእግዚአብሔር መገኘት፣ እግዚአብሔርን መምሰል። ልጅ ማንን ይመስላል? ልጠይቃችሁ፣ ልጅ ማንን ይመስላል? ማንን ይመስላል? አዎ፣ ሰው ማንን ይመስላል? ሰው ማንን ይመስላል? ስለዚህ ነው እኮ ልጆች የምንባል፣ ለዚህ እኮ ነው። ማን ተናገረ? በመልካችን እንደ ምሳሌያችን እንፍጠረው አዳምን ብለው ሥላሴ ሲናገሩ፣ ያን ጊዜ አዳም እና ሔዋን የእግዚአብሔር ልጆች ናቸው። ልጅ የሚታወቅ እኮ የአባቱን መልክ ሲይዝ ነው፣ የእናቱን። ከሌላ የተወለደማ ያሳማል አይደል? አዎ፣ ከሌላ የተወለደ እኮ ይታማል። ከአባቱና ከእናቱ ያልተወለደ ልጅ የውጭ ልጅ ይታማል አይደል? እንደዚያ ነው። እኛ ታዲያ የእግዚአብሔር ልጆች መሆናችን በምን ይታወቃል ብሎ አንድ ሰው ቢጠይቀን መልሳችን ምንድን ነው? የእግዚአብሔር ልጆች ነን። አዎ ልጆች ነን። ልጅነታችሁ በምን ይታወቃል? መልኩን እመስላለሁ፣ አባቴን ነው የምመስለው፣ እግዚአብሔር ነው የምመስለው ብለን ነው የምንመልስ። የዳሌ ልጆች አይደለንም። የቤት ልጆች ነን። የስርቆት ልጆች አይደለንም። የእውነት ልጆች ነን። እንዲያውም ሰው ሲወለድ እኮ ወንድና ሴት መሆኑን አያውቅም አይደል? እግዚአብሔር ግን አዳምና ሔዋን ሴትና ወንድ አድርጎ ሁለት ልጆችን በጾታ ፈጥሮ መልኩና አርአያውን ሰጥቶ ልጆች አድርጓቸዋል። ስለዚህ እኛ የእግዚአብሔር ልጆች ነን። እንኳን ደስ ያላችሁ። ከዚህ የበለጠ ጸጋ አለ? እኔ እንደወደድኳችሁ፣ ታዲያ ከዚህ የበለጠ እኔ እንደወደድኳችሁ እንዴት አድርጎ ይውደደን? ከዚህ የበለጠ ፍቅር አለ? በመልኩና በአርአያው ከመፍጠር የበለጠ፣ እሱን መስለን እንድንኖር ከማድረግ የበለጠ ፍቅር አለ? አሁን የእሱ ፍቅር ነው የምዘረዝር። ወደ እኛ ስንመጣ ደግሞ ተዋደዱ ወዳለው ስንመጣ እንጃ እዚያ ላይ እንጠያየቃለን። እሱ እኔ እንደወደድኳችሁ ተዋደዱ አይደል ያለ? እዚህ ላይ ስንደርስ እንጃ ጊዜ ይፍተው። አሁን ይሄ ሶስተኛ ነውና ልጆቹ አድርጎ መፍጠሩ ፍቅሩ ይሄ ነው። ፍቅሩ ይሄ ነው። መመገቡ ፍቅሩ ይሄ ነው። እስቲ ፀሐይ የሚሏት ነው ይብሉ። ፀሐይ ታያታላችሁ አይደል? ትወጣለች፣ ትገባለች፣ ትመላለሳለች። ማንን ነው የምታገለግል? እግዚአብሔር ነው? እኛን ነው። ልክ እኛን እንስሳት አራዊትን በምድር ያለነውን አዳም ግዛቸው እንደተባልነው እንጂ ከዚህ በላይ ጠፈር አለ። ከዚያ በላይ የለችም ፀሐይ። ራሱን የቻለ ዓለም ነው። ከዚያ በኋላ ደግሞ ዓለም ላይ ብርሃን ብቻ ነው፣ ፀሐይ የለም። የሚወጣ የሚገባ መዓልትና ሌሊት አይፈራረቅበትም። ከዚህ በላይ ያለው ዓለም ሁልጊዜ ብርሃን ነው። ዝም ብሎ ብርሃን ነው። ተፈጥሮ ብርሃን አለ። ዓለመ ብርሃን ይባላል። የመላእክት ብርሃን፣ የመላእክት ዓለም። ከዚህ ላይ በምስራቅ እዚህ ላይ መግቢያ ስድስት መስኮት በዚህ አለ፣ ስድስት መስኮት በዚህ አለ። ይህ የምስራቁ መውጫ ነው፣ የምዕራቡ መግቢያ ነው። ይህ መስኮት አዘጋጅቶ የሚያወጣ የሚያገባ የሚያበራ ለማን ነው አላችሁኝ? ለእኛ። ይህ ፍቅር አይደል? ፍቅር አይደል? ከፍለን አናውቅም አይደል? ለፀሐይ ከፍለን እናውቃለን? ስትወጣ ስትገባ። አሁን የሚከፈል ቢሆን እስካሁን ድረስ ለፀሐይ እንዴት ይሆን ነበር? አረ መከፈሉ ብቻ ሳይሆን በሰዎች ሆና ቢሆን መብራቱን እያያችሁት ነው። ራት እየተበላ ድርግም ይላል።
አንድ ሰው ከደጅ እንዳለ ሊገባ ሲል ከበር እጁን አንዱ እንዲህ እንዳደረገ ልም ይላል መብራት። አይ ሰው እንዴት እንደወደድኳችሁ ተዋደዱ ነበር ያለ ነው። እንግዲህ የእኛን ፍቅር እዩ፣ የእኛን ፍቅር እዩ። እንግዲህ የእሱ ፍቅር ነው። ፍቅር እግዚአብሔር ነው። የእሱ ፍቅር ማለት ነው። የማይቋረጥ ፍቅር ይኸው ነው። ሰዓቱን ጠብቆ 12 ሰዓት ተዘጋጁ ብሎ አስቀድሞ 12 ብሎ ወደ ቤታችሁ ግቡ፣ ጨለማ ሊመጣ ነው ብሎ አስቀድሞ ነግሮ እኮ ነው አይደል? ጨለማውን ሲያመጣ እኮ ዝም ብሎ አይደለም፣ በሰዓት ማለት ነው። 1 ሰዓት ከሆነ ምሽት ነው። 12 ሰዓት ሲሆን ፀሐይ ልትገባ ነው። በየቤታችሁ ተሸከሙ ግቡ ብሎ እኮ መድኃኒዓለም እግዚአብሔር አምላክ ከነገረ በኋላ ነው ጨለማ የሚያመጣ። እኛ ግን በእውነት ያሳዝናል። የመብራቱ ወደ ውስጥ አልገባም፣ ታውቁታላችሁ። እንግዲህ እንደምታውቁት ነውና ፍቅሩን እዩት ለማለት ነው። ፍቅሩን እዩትማ። ፍቅሩ የሚገለጥ በስነ ፍጥረት ነው። መጽሐፍት ይናገራሉ። የእግዚአብሔርን ፍቅር አንተ፣ የእግዚአብሔርን ቸርነት አንተ፣ የእግዚአብሔርን ምሕረት የምታውቀው በስነ ፍጥረት ነው። ሰማያት ይነግራ ስብሐተ እግዚአብሔር ያለ። ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ጌትነት ይመሰክራሉ። ወግብረ እደዊሁ ያየድዓ ሰማያት፣ የእጁ ፍጥረቶች የቃሉ ፍጥረቶች ስራ ይናገራሉ። ዕለት ለዕለት ትጐሥዕ ነቢበ፣ አንዲቱ ቀን ለአንዲቱ ቀን ትናገራለች፣ ነገሯን ታወጣለች። ወሌሊት ለሌሊት ታየድዕ ጥበበ፣ ሌሊቱ ለሌሊቱ ትናገራለች። ምን ማለት ነው? ዕለት 12 ሰዓት መሆኑ ነው። ዛሬ እሑድ 12 ለነገ ትናገራለች ማለት ዛሬ እሑድ 12 ሰዓት ብርሃን ሆና እንደዋለች ሰኞ ደግሞ ነገ 12 ሰዓት ብርሃን ትሆናለች። ስለዚህ ትጐሥዕ አንዲቱ ለአንዲቱ ትነግራታለች ማለት ሰዓተ መዓልቱ ሳይለወጥ ይኖራል ማለት ነው። ወሌሊት ለሌሊት ታየድዕ ጥበበ፣ አንዲቱ ሌሊት ለአንዲቱ ሌሊት ትነግራታለች ማለት ደግሞ ሁልጊዜ በ12 ሰዓት ሌሊቱ ያድራል። ሰኞ 12 ሰዓት፣ ማክሰኞ 12 ሰዓት፣ ረቡዕ 12 ሰዓት እንዲህ እያሉ ከእሑድ እስከ ቅዳሜ ድረስ ሰባቱ ዕለታት ሰዓታቸው ጠብቀው ስለሚኖሩ አንዲቱ ቀን ለአንዲቱ ቀን ምስጢር ትናገራለች ይላል ነው። እና ቸርነቱን የምናውቀው በዚህ ነው። በፀሐይ ቸርነቱ ይነገራል፣ በሰማይ ቸርነቱ ይነገራል። ጥሩ እኮ ነው። ጥሩ ይሄ ነው እኮ። እንዲህ አድርጎ ሰውን ወዶ ፈጠረው፣ ወዶ ሾመው፣ ወዶ አነገሰው፣ ወዶ አሰለጠነው፣ ወዶ ፀሐይ ሰጠው፣ ብርሃን ሰጠው። በእጁ እንዲነካት ቢሆን ኖሮ ትሰበር ነበር አይደል? ከፍ አድርጎ ያስቀመጠበት ምስጢር ምን ይመስላችኋል? አሁን ፀሐይ ከፍ አድርጎ ያስቀመጣል። ለምን መሰላችሁ? በነገስታት እጅ ብትሆን፣ በባለጠጎች እጅ ብትሆን የምትገዛ ቢሆን ነገስታት የነሱ ብትሆን ከድንኳናቸው ያስገቡና መጀመሪያ ክፈል፣ ክፍያ አይደል? የመብራት ምዝገባ ማለት ነው። ያው ሌላ ለውጥ የለውም፣ እንደምታየው ማለት ነው። በክፍያ ትሆን ነበር፣ በሰው እጅ ትሆን ነበር። በሰው እጅ የሆነ ነገር ሁሉ ያለ ክፍያ አይፈቀድም ማለት አለ። እጅ ከፍ ብላ ያስቀምጣል። አንደኛ ቅድም እንዳላችሁት እናንተ ብላችኋል፣ እንድታበራ ከፍ ብላ ለሁሉ እንድታበራ አንዲት ፀሐይ ዓለምን የምትመግብ ህይወት አይ ፍቅር፣ አይ ፍቅር። ለዚህ ዓለም አንድ መብራት፣ አንድ አምፖል በቃ። ዛሬ አበቃ ብላ የተገደበ ብርሃን ጨለማ ምን ለውጥ አለ? እግዚአብሔር ግን አንዲት አምፖል እዚህ ላይ አስቀምጦ፣ አይ ከሃሊነት፣ ከሃሊ ማለት ይሄ ነው። ከሃሊነት ማለት ችሎታው፣ ችሎታው አንዲት አምፖል ከዚህ ላይ አስቀምጦ ዓለምን ለዓለም ብርሃን የሚሰጥ። አታ አናመሰግነው ብቻ መስሎ እግዚአብሔር በእውነት። አያችሁ፣ በነፃ የተሰጠ እጇትማ በነፃ የተሰጠ ኤሌክትሪክ አምፖል ይኸውማ አመስግነው አንተ አመስግነው። በዚህ ካላመሰገነው እንደው ታዲያ እስቲ እንደው ከመብራቱ ጋር አነጻጽሩ፣ ከሚጠፋው መብራት ጋር አነጻጽሩና አንተ ቸር ያንተ እኮ የሚከፈል ቢሆን ኖሮ እንዴት እንሆን ነበረ? አይ ቸርነት ብለን እንለየውማ፣ የፈጣሪን ፍቅር እንለየውማ ከፍጡራን። አዎ፣ የፈጣሪን ቸርነት የፈጣሪን ደግነት ከፍጡራን እንለየውማ። እንዲያው አንሰ ብቻ ትጠግቧታላችሁ? ፀሐይ ጠግባችሁ ታውቃላችሁ? አይሰበር፣ በአምፖል አይሰበር፣ ተሰብሮ ያውቃል? አይቀየር፣ ተቀይሮ ያውቃል? አይ፣ ለምን ነው የማይቀየር? የዘረጋው እሱ ስለሆነ፣ የፈጣሪ ስለሆነ፣ የፈጣሪ ነገር ሁሉ ሙሉ ነው፣ አይበላሽም። ይበላሻል? አይበላሽም። እሱ አይበላሽም። አይኸው የሰው ስራ እንግዲያ እንደምታየው የአምፖል አይነት ስንት አምፖል አለ እና ይህ ፍቅር ይባላል። ይህ ፍቅሩ የገለጠልን እኔ እንደወደድኳችሁ እናንተም ተዋደዱ። እንዲያው ፀሐይ ላይ አንድ ነገር ልናገር ፈቅዳላችሁ? እንዲያው እግዚአብሔር እንዲህ አድርጎ ይህንን የፀሐይ ብርሃን ለሁላችን ከሰጠን ድሃዎች ጎረቤት ያሉት መብራት እንሳብ ሲሉ ለምን ነው የምንከለክላቸው? እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ካለ እኮ የእሱ ፍቅር በዚህ ካየነው እኛ ደግሞ እርስ በርሳችን መዋደዳችን የምንገልጸው ለድሃዎች እንዲሁ ዝም ብለው ራት ሲበሉ አምፖል ለሌላቸው ቤት የምታከራዩ ሰዎች አስቀድማችሁ ስንት ሰዓት ነው የምትጠፋ የኪራይ አምፖል? እንግዲህ እርስ በርስ ተዋደዱ ማለት ይሄ እኮ ነው። እኔ ምሰለኝ ማለት እኮ ይሄ እኮ ነው። እኔ በነፃ ፀሐይን እንደሰጠው በነፃ መስጠት አይቻልም። ከሰው አይደለም የሚጀምር፣ ከላይ ነው። ግን መተዛዘን፣ ድሃዎች ገመድ ይሳቡ፣ አትከልክሏቸው፣ አትቁረጡባቸው። ፀሐይ እዩዋት፣ እንደ እግዚአብሔርን ገመድ እዩትማ፣ ይህን ገመድ እዩትማ እናንተ፣ ይህን አምፖል እዩትማ እናንተ። መች ተቆርጦ ያውቃል? እኛ ግን ሂደን ቁርጥ እንዳይ አይጥ ናት ቁርጥ የምታደርግ። ሰው አይጥ ነው፣ አይጥ አይጥ ሄዳ ቁርጥ፣ ሰው ብሎ ቁርጥ በመቀስ ከሰው ሰውና አይጥ ምን ልዩነት ሆነ? ታዲያ እኔ እንደወደድኳችሁ ምን አለ? እርስ በርሳችሁ ተዋደዱ። እስኪ እዚህ ላይ ተዋደናል ወይ? እሱንማ ይኸው እንደወደደ ሌላው አይተዋደድም። የእኛ ግን ተቋረጠ። ይቆረጣል፣ ይቋረጣል። የእናንተው ይቋረጣል። ገመዱ ሲቆረጥ ተቋረጠ ማለት ይሄ ነው። እርስ በርሳችን ወይ ተዋደድ። ውሃው ሰው አይደለም። አንድ ባሊ ውሃ ስንት ነው የሚሸጥ? እስቲ ዝናብ እዩት እናንተ፣ አንገረብን ቃህን ሄዳችሁ እዩት እስቲ የእግዚአብሔርን አፍላጋት ወንዞቹን እስቲ እዩዋቸው። ይከፈልባቸዋል ወይ? ይቋረጣሉ ወይ? እኛ ግን ላከራየናቸው ሰዎች ውሃ ስናስቀዳ እንዴት አድርገን ነው የምናስቀዳ? አናቋርጥም። እኔ እንደወደድኳችሁ እናንተም እርስ በርሳችሁ። ታዲያ ውሃ እናስቀዳም እያለ የት እንዴት ነው ፍቅራችን? እስቲ ሁሉ ዝናብ እያዘነበ እኛ ደግሞ አንድ ባሊ ውሃ ማናስቀዳ ከሆነ እንዴት ነው እሱ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ያለውን ቃሉን በየት ነው የምንፈጽመው? የት አድርገን ነው የምንፈጽመው? እንዲህ ይላል፣ ወበከመ አቡክሙ ሰማያዊ ኄር ውእቱ፣ ሰማያዊ አባታችሁ እግዚአብሔር ቸር እንደሆነ አንትሙኒ ኩኑ ኄራነ፣ እናንተም እንደ ቸር አባታችሁ ቸሮች ሁኑ። እስመ ያሠርቅ ፀሐየ ላዕለ ኃጥኣን ወላዕለ ጻድቃን፣ ለጻድቃንም ለኃጥኣንም አንድ ፀሐይ ያወጣልና፣ ወያዘንም ዝናመ ላዕለ ኄራን ወላዕለ እኩያን፣ ለክፉዎችም ለበጎዎችም አንድ ዝናብን ያዘንባል። ይለያል እግዚአብሔር? ጻድቅ ነው አይውጣለት፣ ኃጢአተኛ ነው አይውጣለት ይላል አይልም? ዝናቡስ የክረምቱ የሀገር ኃጢአተኛ ሀገር ነው፣ የአረማዊ ሀገር ነው፣ አይዘንብለትም። ሌላው ይዝነብለት ይላል አይልም? ታዲያ ሰማያዊ አባታችሁ እንደማያዳላ፣ ዝናቡን ለሁሉ እንደሚሰጥ፣ ፀሐይ ለሁሉ እንደሚያወጣ እናንተም እንደ አባታችሁ ቸሮች ሁኑ። ይነግራል። እንዴት እናድርግ? እንደ አባታችን ቸሮች ደጎች እንሁን ወይስ ክፉዎች እንሁን? አዎ፣ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ይህ ነዋ። እንደማያዳላ ዝናቡን ለሁሉ ፀሐይ ለሁሉ እንደሚሰጥ እኛም በአቅማችን እንደሱ አንሆንም፣ አቅማችን አይፈቅድም። ግን ስናስከፍል፣ የቤት ኪራይም ስናስከፍል፣ ምንም ስንል ሳናስገድድ ሳናስጨንቅ በቀስ አድርገን እንደ አባታችን የውሃው የመብራቱን እንደዚሁ ካደረግን የአቅማችን ነው። እንደው በነፃ ማለትም አይቻልም፣ ከፋይ ስለሆነ ሁሉ። ግን አስተያየት ሊኖር ይገባል። ርኅራኄ ሊኖር ይገባል። ሰው ለሰው ማዘን አለበት፣ መራራት አለበት። ሰማያዊ አባቱ እግዚአብሔርን መምሰል አለበት። እሱ እኛን እንደወደደን እኛ ደግሞ እርስ በርሳችን መዋደዳችን የሚታወቀው በተግባር ነው፣ በቃል አይደለም። በቃል አይደለም። ይሄ አራተኛው ፍቅሩ ነው። እንግዲህ ይህ በስነ ፍጥረትና በጸጋ የሰጠን ሲሆን ወደ መጨረሻው ፍቅር እንመጣለን። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ይህን ያደረገ አምላክ ልዑል እግዚአብሔር ፍቅሩን ለመግለጽ ከሰማይ ወረደ። ጀመረ ፍቅሩ። አየሁ፣ ጀመረ ፍቅሩ። በሰማይ ሆኖ ይህን ሁሉ አድርጎልናል። ሳይወርድ እኮ ነው። ይህን ሁሉ የሰጠን ሳይወርድ ነው። ገና ከሰማየ ሰማያት ሳይወርድ፣ ከቅድስት ድንግል ማርያም ሳይወለድ የሰጠን ፍቅር ነው። ሁሉ ቅድም የተዘረዘረው ፍቅር ይህ ብቻ አይደለም፣ ብዙ ነው። ይህ አልበቃውም እኮ። ያከብሮ ለእግዚአብሔር አፍቅሮተ ሰብእ። እግዚአብሔር ሰውን በመልኩና በአርአያው ፈጥሮ መመዝገቡ ፍቅሩ አልበቃውም። ወይቤ እትወለድ እምወለተ ወለትከ፣ ከልጅ ልጅ ተወልጄ አድንሃለሁ ብሎ ከሰማየ ሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ። አየው ፍቅር፣ አየው ፍቅር። ለማን ተወለደ? አሁን ለሰው ብሎ ተወልዶ የሚያውቅ ሰው ሰምታችሁ ታውቃላችሁ? ለሰው ብሎ ተወለደ የሚባል ታውቃላችሁ? ለሰው ብሎ የተወለደ ሰው ይኖራል? እግዚአብሔር ብቻ ነው። መድኃኔዓለም ክርስቶስ ብቻ ነው ለሰው ብሎ የተወለደ፣ ሰውን ለማዳን የተወለደ። ለሰው ብሎ ስንል ሰውን ለማዳን ማለት ነው። ያለ አባት፣ ያለ ዘር፣ ያለ ሩካቤ ተጸነሰ፣ ተወለደ። እናታችን ወላዲተ አምላክ ቅድስት ድንግል ማርያም ወላዲተ አምላክ ሆነች። እሱ አምላክ ሰው ሆነ። እሷ ማን ተባለች? ወላዲተ አምላክ በሉ እስቲ። በሉ፣ በሉ። ይሄ እኮ ነው ፍቅሩ። የበለጠ ፍቅር አለ? ድንግል ማርያም ወላዲተ አምላክ መባሏ እኮ ይሄ እኮ ትልቅ ፍቅር እኮ ነው። ሊቁ ሲያመሰግናት ምን አለ? ኦ ርኅርኅተ ሕሊና ፍቅርኪ ያነድድ አማውተ አለ። ከዊኖ እሳተ ነው ያለው። ርኅርኅተ ሕሊና በሀሳብሽ ርኅርኅት የሆንሽው ድንግል ማርያም ወላዲተ አምላክ ሆይ ፍቅርሽ ያነድድ አማውተ፣ አንጀት ይበላል። ፍቅርሽ አንጀት ይበላል፣ አንጀት ያቃጥላል። ከዊኖ እሳተ፣ እሳት ሆኗል። አንደኛ የእሷ ፍቅር ነው። ሁለተኛ ፍቅር የተባለ እግዚአብሔር ነው። ኋላ እመጣበታለሁ። በዮሐንስ መልእክት እግዚአብሔርሰ ፍቅር ውእቱ ይላል። ልጇ ነው እሳት የተባለ፣ እሳተ መለኮት ነው። ፍቅርኪ የተባለ ልጅሽ ወልድኪ፣ ወልድኪ መድኃኔ ዓለም፣ ልጅሽ መድኃኔ ዓለም ፍቅሩን ገለጠው። በማን ገለጠው? በድንግል ማርያም። እሷ ወላዲተ አምላክ እንድትባል፣ እሱ አምላክ ወሰብእ እንዲባል፣ ይህ ትልቅ ፍቅር እኮ ነው። የት ላይ ተገለጠ? ናዝሬት ላይ ተጸነሰ፣ ቅዱስ ገብርኤል አብሳሪ። ቤተልሔም ላይ ተወለደ፣ ፍቅሩ ተገለጠ። በጽንሰቱ ፍቅሩን ገለጠ። በልደቱ ቤተልሔም ላይ ፍቅሩን ገለጠ። በስደቱ ወደ ኢትዮጵያ መጥቶ ፍቅሩን ገለጠ። ወደ ግብፅ ተሰደደ። እሷም አብራ ፍቅሯን ገለጠችው። በ30 ዓመቱ በዮርዳኖስ ተጠመቀ። ፍቅር ነው የእኛን ኃጢአት ለመደምሰስ። ይሄ ጥምቀቱ ፍቅር ነው። ልደቱ ፍቅር ነው። ማለት እንደው የሚገርማችሁ ነገር የልደት ዕለት መላእክትና እረኞች አብረው ነው ሲዘምሩ ያደሩ። ይሄ ፍቅር አይደል? ልደቱ ፍቅር ነው ማለት እኮ ይሄ ነው። እኔ እንደወደድኳችሁ እናንተ ይህ እኮ ነው አለ። እረኞችና መላእክት ተዋደው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለሰብእ እያሉ ሉቃስ ወንጌል ምዕራፍ 2 ላይ እንደተጻፈው አመሰገኑ። ይሄ ፍቅሩ ነው እንደወደደን። በልደቱ ወዶናል፣ በጥምቀቱ ወዶናል። በገዳመ ቆሮንቶስ ሄደ። ለማን? ለእኛ ጾመ። ይሄ ፍቅር ነው። 40 ቀንና 40 ሌሊት የጾመው ፍቅር ነው። የፍቅር ጾም ነው።
ክብራዊ ክቡር የባህሪ አምላክ ነው እግዚአብሔር። ጾም ያስፈልገው ነበር እንዴ? ለእሱ ይነገርለታል ወይ? ምኑን በልቶት ምኑን ጠጥቶት ነው ለእሱ ጾም ይነገርለታል? በባህሪው ይበላል እንዴ? ይጠጣል እንዴ? አይደለም። ስለኛ ተራበ ለማለት እኮ ነው እንጂ ጾመ ስላው ነው። ስለኛ ተራበ ለማለት እኮ ነው። ስለኛ ተጠማ ለማለት ፍቅሩን ለመግለጥ እኮ ነው። የማይራብ አምላክ ተራበ ለማን?
ለእኛ።
የማይጠማ አምላክ ተጠማ ለማን? ለዚህ ነው እኮ ጾም የምንለው እንጂ እሱ በባህሪው የሚበላ የሚጠጣ አይደለም። እንደ ሰውነቱ ይበላል፣ ይጠጣል፣ ይደክማል። መንገድ ቢሄድም ይደክማል። አዎ ታሟል፣ ተሰዷል። እንደ ሰውነቱ እንደ አምላክነቱ ግን አይራብም፣ አይጠማም። እንዲያ ጾመ ስንል ጾሙ ለእኛ ነው። ስርዓት እየሰራልን ነው። አሁን ፍልሰታ መጥታለች እንግዲህ ጹሞ ጹሙ ለማለት አርአያ ለመሆን ነው። በመልኩ እንደፈጠረን ሁሉ ስራዎችን ሁሉ ለእኛ ሰርቶልናል። አርአያውን መልኩን አርአያውን በእኛ ላይ እንደቀረጸ ጾሙንም ለእኛ ቀርጿል። ጸሎቱንም ለእኛ ቀርጿል። ስደቱንም ለእኛ ቀርጿል። ጥምቀቱን ለእኛ ቀርጿል። እንጠመቃለን። ቅዱስ ሥጋውን ክቡር ደሙን ተቀብሎ ነው ለሐዋርያት ያቀበላቸው። ተቀብሎ ነው እኛን ተቀበሉ ያለን። ይህም አርአያ ነው። ይህ ሁሉ ፍቅር ነው። 3 ዓመት ከ3 ወር ቅዱስ ወንጌልን አስተማረ። ፍቅር ማለት የሚገርማችሁ ነገር መድኃኔዓለም ክርስቶስ የመጀመሪያው ትምህርትና የመጀመሪያው ታምራት ያደረገው አምን ነው? አምን ነው? ከሰርግ ቤት ነው። ፍቅር አይ ፍቅሩ፣ አይ ፍቅሩ። ትምህርቱን ሲጀምር ገና ጉባኤ ሲጀምር እኮ ነው። አንድ ብሎ ጉባኤ ሲጀምር የመጀመሪያው ጉባኤ እኮ የመጀመሪያው ትምህርት እኮ አምን የተደረገ ሰርግ ቤት። ይሄ ፍቅር አይደል እንዴ? ሰው ስለወደደው እኮ ነው እንጂ ሊበላ ሊጠጣ ነው እንዴ ሰርግ ቤት የሄደ መድኃኔዓለም? ፍቅር ነው እኮ ነው። ጋብቻን ለመቀደስ እኮ ነው። ጋብቻን ለማክበር እኮ ነው። ጋብቻ ክቡር ነው፣ ቅዱስ ነው ለማለት እኮ ነው። ጋብቻችሁን አክብሩ፣ ባልና ሚስት ተዋደዱ፣ ተፋቀሩ፣ እኔ ባርኬላችኋለሁ ለማለት እኮ ነው። ከነ ዶኪማስ ቤት ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ። የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ። ውሃውን ለውጦ ወይን ጠጅ አደረገ። ይህ ፍቅር አይደል እንዴ? ይህ ውሃ ለውጦ የወይን ጠጅ ማጠጣት ፍቅር አይደል እንዴ? የበለጠ ፍቅር አለ? ግብዣ እኮ ነው። ምዕመናን፣ አንድ ቢራ እንኳን ሲጋብዛችሁ ትወዳላችሁ፣ አትወዱም? ታዲያ መድኃኔዓለምማ የሰርጉን ሰው እኮ ስድስት ጋን ወይን ጠጅ እኮ ነው የጋበዘ። ስድስት፣ ስንት ናቸው ጋኖቹ? ስድስት የድንጋይ ጋኖች እኮ ናቸው። በስድስት የድንጋይ ጋን ውሃውን ሙሉ ብሎ ውሃው ተሞልቶ ያ ወይን ጠጅ ብሎ ሲጠጣ አያችሁ ግብዣው፣ ይሄ ፍቅር አይደል? የግብዣ ፍቅር አይደል? እኔ እንደወደድኳችሁ እርሱን አትርሱ፣ እናንተም ተዋደዱ። እስቲ ለወንድሞቻችን የጎደለውን እንሙላላቸው። ያለ ዶኪማስ ሰርግ ቤት እኮ ጎድሎባቸው ነው እኮ፣ ወይን ጠጅ አልቆባቸው አይደል ያለችው ስለ ማርያም ወላዲተ አምላክ የፍቅር እናት፣ የፍቅር እናት ልጇ ቀረብ ብላ ልጄ ሆይ አለች። ወይንኬ አልቦሙ፣ የወይን ጠጅ የላቸውም አልቆባቸዋል ብላ ስትነግረው ጥቂት ቆይ ነው ያላት። ሌላ ማለት ነው። ወዲያው ሞላው፣ የጎደለው ሞላው። እሱ ፍቅሩን በምን ገለጠው? ከሰርግ ቤት ተገኝቶ በምን ገለጠው? ፍቅሩን በምን ገለጠው? የወይን ጠጁን በመሙላት። እኛሳ ፍቅራችን በምን እንግለጠው? የጎደለውን እንሙላላቸው ለድሃዎች ወይስ እንተዋቸው? ብዙ ጎደሎ አለ አይደል? አሁን ልብስ የሌለው አለ፣ የሚለብሰው ያጣ አለ፣ የምትለብሰው ያጣች አለች። በተለይ ነፍሰ ጡሮችና እመጫቶች ያሳዝናሉ። በእውነት ሴቶች ብዙ ልብስ እንዳለ በየሰዓቱ ታውቁታላችሁ። የሚቀመጡ ነፍሰ ጡሮች አሉ። አካላቸውን የሚሸፍኑበት አጥተው አካላቸውን በአካላቸው እንዲች እያደረጉ አታዩዋቸው? አልፋችሁ ስትሄዱ እመጫቶች ሕፃኑን እንዲህ የሚያለብሱት እያጡ እየተጨናነቁ እየተጨናነቁ። ስለዚህ ቀሚሱን አምስት ስድስቱን ቀሚስ ልብስ አድርጋችሁ ልብሰት አመጣችሁ አልብሷቸው ለእነዚህ ለነፍሰ ጡሮችና ለእመጫቶች። እሺ፣ ፍቅር ማለት ይሄ እኮ ነው። እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ ማለት እኮ ይሄ እኮ ነው። ይቺ ነፍሰ ጡር ይቺ መጫት ልብስ አጥታ ስትጨነቅ አምጥቶ ማልበስ መድኃኒዓለምን መውደድ እርስ በርስ መዋደድ ማለት ይሄ ነው። ብዙ ጎደሎ አለ። ዳቦ የሌለው አለ። ዳቦ የሚቆርስ ያጣ አለ። መድኃኒዓለም ከሰርግ ቤት እኮ ዳቦ ስለማይነገር ነው እንጂ ጠጅ ብቻ ወይን ጠጅ ብቻ አይደለም ያበረከተ፣ እንጀራም ዳቦ አበርክቷል። ታዲያ የተራቡትን ስናጎርሳቸው፣ የታረዙትን ስናለብሳቸው፣ የተጠሙትን ስናጠጣቸው፣ በዚህ ጊዜ እኔ እንደወደድኳችሁ እናንተ እርስ በርሳችሁ ተዋደዱ ያለው አምላካዊ ቃሉ ይፈጸማል። ይሄ ፍቅር ነው። ርኅራኄውን በልቡናችን ያሳድርብን። የምንሰጠው የለንም ልትሉ ትችላላችሁ። ይሰጠናል፣ ከሰጠን መፍትሄ ላድርግ። እንግዲህ አንድ ምክር ልንገራችሁ፣ አንድ የንግድ ምክር ልንገራችሁ። አጠር ያለ አዳምጡ። የሚገርማችሁ ነገር በተሳቢ መኪና ከመነገድ ይልቅ ይላል መጽሐፍ፣ 1 ብር ለአንድ ድሃ ብትሰጥ እግዚአብሔር 1 ብር ሰጥተው እንደሆነ 1000 ብር ወዲያው ይልክልሃል ይላል። አይ ንግድ ማለት ይሄ ነው። ንግድ ምጽዋት የሚሰጠው ሁሉ ነጋዴ ነው ይለዋል። አንድ ለነፍሱ ትርፍ እያገኘ ነው። ነፍሱ በመንግስተ ሰማያት ትኖራለች። ሁለተኛ ደግሞ ባወጣው ልክ እግዚአብሔር ይተካል። ቃል ገብቷል። በሉቃስ ወንጌል ላይ አንድ መንገድ ላይ ሽፍቶች ደብድበው ጥለው ሲሄዱ አንድ ሰው ነበረና ብዙ ሰዎች እያለፉት እያለፉት ይሄዱ። ኋላ አንድ ሳምራዊ መጣና ያ ሳምራዊ አንስቶ ቆስሏል፣ ዘይት አፈሰሰለት፣ ወይን ረበረበለት፣ በአህያ ጭኖ ወስዶ ከአካባቢ ያለ ሰው እንካ እንካ አድንልኝ፣ ያወጣኸው ወጪ ቢኖር እኔ እከፍልሃለሁ አለው። ይህች ናት ምስጢሯ። ብዙ ከዚህ የበለጠ ያወጣኸው ወጪ ካለ እኔ እከፍልሃለሁ ይላል። ምሳሌ ነው። የተደበደበው ሽፍቶች የደበደቡት አዳም ነው። ሽፍቶች አጋንንት ናቸው። አዳምን ከገነት ያስወጡት ማለት ነው። ሳምራዊ የተባለው መድኃኒዓለም ክርስቶስ ነው። ራሱን መስሎ የተናገረ። በአህያ ተቀመጠለት፣ በአህያ አስቀመጠው። ጫነው ማለት ሆሳዕና ማለት በአህያ ተቀመጠ ለእኛ ሲል አይደል? ይህ መፍቅር እኮ ነው። እንግዲህ ሰማይና ምድር በእጁ የያዘ አምላክ በአህያ ላይ የሚቀመጥ ነው ነው። ሰማይና ምድር እኮ የእጁ ላይ ነው ያለ። እጁ ላይ አስቀምጦ በአህያ ላይ ሲቀመጥ አየው ትሕትና፣ አየው ፍቅር። እኔ እንደወደድኳችሁ እናንተም ተዋደዱ ያለ እንዲህ ነው። እዚያ ምን አለው? ይህንን ያደረገ ከዚያ ወጣው አድን፣ ከዚህ የወጣው ትርፍ ካለው አነሳታለሁ ማለት እናንተ ለድሃዎች ለችግረኞች የሰጣችሁ ስጦታ ቢኖር እኔ እጥፍ አድርጌ እሰጣችኋለሁ ማለት ነው። እና አንድ ሰው ለተራበ ካበላ ነጋዴ ነው። ገጥሟችሁ አያውቅም? እኔ ግን ሁልጊዜ በጣም ነው በዚህ ትርፍ በጣም በጣም ያምኛለሁ። የራሴ ንብረት እንደው ምጽዋት እሰጣለሁ እያልኳችሁ እንዳይመስላችሁ። ቆይ ንፉግ ነኝ። ግን በአጋጣሚ ትንሽ ብር ይዤ ኪሴ 1 ብር ከሰጠው ወዲያው 1000 ብር ይመጣልኛል። አልሰጥም ንፉግ ነኝ። ግን እንደው አንዳንድ ቀን እግዚአብሔር ያፈሰ ነገር ይገርመኛል። ንግዱ እንዴት ነው ደግሞ እጄ እንዲች ካለች ምንም ወይዘር እንደ ጥብርያዶስ ዓሣ፣ ሐዋርያት ጥብርያዶስ ዓሣ እንይዛለን ብለው 12 ሰዓት ደግሞ አደሩ። ዮሐንስ ወንጌል ምዕራፍ 1 ላይ እንደተጻፈ። ኋላ ግን ራሱ መድኃኒዓለም መጣና በሉ በቀኝ በኩል መረቡን ጣሉ ሲላቸው መረቡ ተሰገሰገ ይላል። ትርፍ እኮ ነው። እና መስጠት ምዕመናን ንግድ ነው። ይዛችሁልኛል የንግድ ምክር። እርግጠኛ ነኝ አሁን እዚህ ስትወጡ 10 ብር ከሰጣችሁ 100 ብር፣ 100 ብር ከሰጣችሁ 1000 ብር ይገባል። ገብቶላችሁ አሁን ብዙዎቻችሁ እዛችሁ አንዷ እዚህ ሰጥቼ አለች። ለሰው ነው መሰል ሰርታ በወሩ መታ ነው ደሞዝ አመጣ ታምኝ ነገር አለች። ከዚህ ሰጥቼ ከቤት ሲሄድ ከዚህ 100 ብር ሰጥቼ 10,000 ብር ተልኮልሻል ተባልኩ አለች።
ወዲያው እኮ ነው ወሰን ይሄማ ቅድም ስለሰጠሁት መድኃኒዓለም እጥፍ አድርጎ ልኮልኝ ነው ብዬ ደግሞ አሁን አምጥቻለሁ ብላ ትሰጥ ይለኛል። እና ምዕመናን ስጡ ይሰጠናል፣ እንስጥ ይሰጠናል። ከሰርግ ቤት ፍቅሩን ገለጠው፣ ትምህርቱንም አስተማረ፣ ታምራቱንም አደረገ። የመጀመሪያው ታምር ከሙሽሮች ጋር አብሮ መዋል ነበረ። ከድሃዎች ጋር አብሮ መዋል ነበረ። ከተራቡት ጋር አብሮ መዋል ነበረ። ከተጠሙት ጋር አብሮ መዋል ነበረ። ፍቅሩ ከሰርግ ቤት። እኛም ይህን እናድርግ። እሺ፣ አዎ፣ ከተጠሙት ጋር አብረን እንዋል ማለት እናጠጣቸው ማለት ነው። ከተራቡት ጋር አብረን እንዋል ማለት እናብላቸው ማለት ነው። ከታረዙት ጋር አብረን እንዋል ማለት እናልብሳቸው ማለት ነው። እርስ በርሳችሁ ተዋደዱ። ከዚያ በኋላ 3 ዓመት ከ3 ወር ቅዱስ ወንጌሉን ካስተማረ በኋላ ወደ መጨረሻ እየመጡ ነው። እሑድ ስለሆነ አጠር ነው የምናደርገው። መጣ እዩት እንግዲህ ፍቅሩ። ይህ ፍቅር እንግዲህ የመጨረሻው ፍቅር መጣ። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ አይደለም? እስቲ እንየው፣ የቅድሙን ፍቅር እንዳለ ባለበት እናስቀምጠውና እስቲ የዕለተ ዓርቡን ፍቅር ደግሞ እንየው። ፍቅሩን እዩትማ። ይሄኛው ፍቅር ለየት ይላል። ይሄኛው ፍቅር ልዩ ነው። መስዋዕትነት ነው። ፍቅሩን መስዋዕት ነው የገለጠው። ፍቅር ሳቦ ለወልድ ኃያል መንፈሮ ለሞት። የሰው ፍቅር ኃያል ወልደ እግዚአብሔርን ከሰማይ አመጣው፣ ለሞትም አደረሰው ይላል። ለሞት አደረሰው። ማን? የሰው ፍቅር። ሰው ፍቅር ለካ እንዲህ ያለ ነው እናንተ ምዕመናን እየሰማችሁ ነው? የሰው ፍቅር ማንን አመጣ? ማንን አመጣ? እግዚአብሔርን አይደል? እንዲሁም አንድ ነገር ይገርመኛል። አሁን ይህ ኑሮ ውድነት ምናምን ሲባል ሰው ፍቅር ካለው፣ የሰው ፍቅር እግዚአብሔርን ከሰማይ ከሳበ እንዴት ዛሬ አንድ ኩንታል ጤፍ እንዲቀንስ አያደርግም? አይስብም ወይ? ነው ፍቅር አለ የለም? ፍቅር አለ የለም? አለ ፍቅር አለን። እንፋቀራለን፣ እንዋደዳለን። ይኸው እኮ መሳብ አቃተን የኛ ፍቅር። የቀድሞ አባቶቻችን ፍቅር እግዚአብሔርን ስቦ ጎትቶ አመጣው። እኛ ግን ዛሬ ፍቅር ስላነሰብን የሚሳብ የለም። እህሉ አይሳብ ተወደደ፣ ዘይቱ ተወደደ፣ ፍቅር ስለሌለ ይላል ማቴዎስ ወንጌል ምዕራፍ 24 ላይ። መጨረሻ የስምንተኛው ሺህ ዘመን ምልክት ይላል፣ የምጽአት ምልክት ፍቅር ከሰው ይቀዘቅዛል፣ እንደ ውሃ ይላል፣ እንደ በረዶ፣ እንደ ፍሪጅ ውሃ ይቀዘቅዛል ይላል ምልክቱ አለ። አሁን ፍቅር ቀዘቀዘና ሁሉ ነገር መንገዱ ሁሉ ተዘግቶ አልመጣል መሳብ ተሳቢ መኪና ቆመ። ስንት ዓመቱ ነው? መንገድ ላይ ሲመጣ ይቃጠላል፣ ይዘረፋል፣ ይገደላል። ፍቅር ስለሌለ አይደለ? ማን ይሳብ? እግዚአብሔርን የሳበ ፍቅር ዛሬ መኪና መሳብ አቃተው። ተሳቢ መኪና አልመጣል፣ ጤፍ አልመጣል፣ ገበያው ተወደደ። ኧረ እባካችሁ እንፋቀር። እኔ እንደወደድኳችሁ እናንተ ተዋደዱ ብሏልና ብንዋደድ ሁሉ ነገር ይመጣል። እግዚአብሔርን እንኳን ስቧል፣ እንኳን የሚተራው ፍጡር ፍቅሩ መድኃኒዓለም ክርስቶስ ልዩ ትማቴ እንግዲህ ባጭሩ መስቀል ተሸከመ፣ መስቀል ተሸከመ። ለማን? ለሰው ፍቅር መስቀል ተሸከመ። አዳምና ሔዋን ዕፀ በለስን ቆርጠው በእጃቸው ስለያዙ መድኃኒዓለም ክርስቶስ ደግሞ በአይሁድ እጅ የተዘጋጀውን መስቀል ተሸከመ። ካሳ ይለዋል። ካሳ እጆቹን እግሮቹን ተቸነከረ። ይሄ ነው ፍቅር ማለት። እኔ እንደወደድኳችሁ እጆቼን እግሮቼን እንደተቸነከርኳችሁ እንደተቸነከርኩላችሁ ተዋደዱ። መራራ ሐሞት ጠጣ ፍቅሩ። እኛ ግን ታርቀን የፍንጥር ጠላ የሚባል አለ አይደል? ሰው ሲታረቅ ያንን ጠጡ ነበር ያለን። ይኸው እንግዲህ እኔ እንደወደድኳችሁ ስሙትማ፣ እኔ ለእናንተ ብዬ መራራ ጠጣሁ፣ እናንተ ግን ፍቅር ይዛችሁ አብራችሁ ጠላ ጠጡ፣ ጠጅ ጠጡ አለን። ዋጣ ነው። እንዲሁ እንደሱ እንደኔ መራራ ሐሞት ጠጡ፣ እጃችሁን እግራችሁን ተቸንከሩ ቢለን እንዴት ልንሆን ነው? ምዕመናን፣ የእሱ ፍቅር እዩትማ።
እሱ እኮ ፍቅሩን የገለጠው መከራ ተቀብሎ ነው። እኛም ግን ታረቁ ተፋቀሩ ሲለን እየበላችሁ እየጠጣችሁ መራራ ሐሞት ሳይሆን እንደሱ የምንጠጣ ጥሩን ጠጅ ጥሩን ጠላ ለመጠጣት አብራችሁ ጉረቤትና ጉረቤት ታረቁ እኮ ነው። ፍቅርን ያዙ። ኧረ የተገላቢጦሽ ነው እውነት። አደኛ እምቢ አንተ መራራ ሐሞት ጠጣ እኛ ጠጣ ብለናል እንደማለት እኮ ነው። እጅን እግርን ለእኛ እኛ ተቸገር ብለናል እንደማለት እኮ ነው። መልሱ መጽሐፉ እኮ እያለ አይደል? ጎኑን ተወግቶ ውሃው በዚህ ጎኑን ሲጎዳ ውሃው ለጥምቀታችን ማይገቦ ደሙ ለመጠጣችን ደመገቦ ፈሰሰልን። እኔ እንደወደድኳችሁ ሥጋዬን ደሜን ተቀበሉ እኮ ነው ያለ እንጂ የሚገርመው ነገር እኛና እንጂ ይገርመኛል። ሥጋው ደሙ ላይ እሱ ለእኛ ጎኑን ተወጋ፣ ደሙን አፈሰሰ፣ ሥጋውን ቆረሰ። ይህንን ተቀበሉ ሲለን አላሻፈረኝ እንደኔ ተወጉ ቢለን እንዴት ልንሆን ነው? ጎናችሁን በጦር ካልተወጋችሁ ገነት መንግሥተ ሰማያት አትገቡም ቢለን እንዴት ልንሆን ነው? እኔ ተወግቼ ያፈሰስኩትን ሥጋዬን ደሜን ተቀበሉ ቢለን እምቢ ካለ ጥጋብ አይደል? ጥጋብ ነው ራቡ ጥጋብ እኮ ነው። ጥጋብ እኮ ነው። በነፃ የተሰጠን ነገር በፍቅር የተሰጠን ሀብት አለመቀበል ጥጋብ ነው። እስቡልኝ ነው ያለው። እኔን እስቡ። አይሁድ በጥፊ ሲመቱት ይገርማቸዋል። ግራ ቀኝ በጥፊ እንዲህ ሲያዋክቡት ምንድን ነበር ያለ? አባ ስረይ ሎሙ እስመ ዘኢየአምሩ ይገብሩ፣ አባቴ የሚያደርጉትን አያውቁምና ይቅር በላቸው። እየመቱት በጥፊ በጥፊ እየተመታ ምሕረትንና ይቅርታ የሚሰጥ አባት እኮ ነው። ፍቅሩን የሚገልጥ እኮ ነው። እኛ ዛሬ በጥፊ አልተመታን ምን አልተባልን። ቁጭ ብላችሁ ተሸማግላችሁ ታረቁ የተባልን አይደል? ፍቅር እኔ እንደወደድኳችሁ እናንተ
ተዋደዱ።
እኔ በጥፊ ተመትቼ እንደወደድኳችሁ ስለ እናንተ ጥፊው ስለኛ ነው፣ ሁሉ ስለ ሰው ነው። የተቀበለው መከራ ሁሉ ስለኛ ነው። ጠዋት መከራው ሁሉ 13 ወር 4 ሁሉ ለኛ ነው። እኔ እንዲህ አድርጌ እንደወደድኳችሁ እርስ በርሳችሁ ያለ እኔም እኮ እንደዚህ ያለ ብሎ እርስ በርሳችሁ እኮ ነው። አባትና ልጅ ባካችሁ፣ እናትና ልጅ ባካችሁ፣ ጎረቤትና ጎረቤት ባካችሁ እርስ በርሳችሁ ተዋደዱ። ማን እንደወደደ? እኔ እንደወደድኳችሁ። እስኪ ስሙት። እንደወደድኳችሁ በሉ እስኪ። እኔ እንደወደድኳችሁ በሉ እስኪ። እርስ በርሳችሁ ተዋደዱ። እንዴት አድርጎ ወደደን እዩት። እንዴት አድርጎ ወደደን እዩት። እግሮቹን ይዟቸው። ይህ ፍቅር እኮ ነው። ስለኛ ፍቅር እኛን ስለወደደ ነው። ጥፊውን እዩት። የእሾህ አክሊል እዩት። ከራሱ ላይ ተጎንጉኖ የተደፋበትን የእሾህ አክሊል እዩት ነው። እንዲህ አድርጎ ነው የወደደን። ራሱን መስዋዕት አድርጎ። ኦ ትዕግሥት ዘመጠነ ትዕግሥት፣ ወዮ ይህን ያህል ትዕግስት፣ ይህን ያህል ትዕግስት። ኦ ትሕትና ዘመጠነ ትሕትና፣ ይህን ያህል ትሕትና፣ እንደምን ያለ ትሕትና። ኦ አፍቅሮተ ሰብእ፣ ሰውን እንዲህ አድርጎ መውደድ ይህን ያህል ፍቅር ይላል ቅዱስ ዮሐንስ አፈወርቅ በቅዳሴ ቅድምም ተቀድሷል። እና እሱ እንዲህ አድርጎ ስለወደደን ምዕመናን በአጭሩ እንግዲህ ወደ እኛ እንምጣና እኛስ እንዴት እናድርግ ነው እንግዲህ ላይ እንዴት እናድርግ? ተለምነን እባካችሁ ታረቁ ተብለን ጥፊ የለብን፣ ቀኖት የለብን፣ የእሾህ አክሊል የለብን፣ መንገላታት የለብን። አንወድቅ አንንገላታ፣ ከወንበር ላይ ቁጭ ብለን ዝም ብለን መታረቅ። አስቡትማ የእሱ ፍቅር የመከራ ፍቅር፣ የእኛ ፍቅር ግን የደስታ ፍቅር ነው። እኛ ታርቀን እንደው አብረን ስንበላ ስንጠጣ እንጠቀማለን። እሱ ግን ለእኛ ሁሉ መከራ ተቀብሎ ምንም ያገኘው ነገር የለም። አምላክ ነውና ሰውን ለማዳን ሲል ነው መከራ የተቀበለ። እንግዲህ ምዕመናን ይህን ፍቅር ቅዱሳን አባቶቻችን ሐዋርያት ሲገልጡት እንዲህ ይላሉ። ቅዱስ ዮሐንስ፣ ቅዱስ ጴጥሮስ በመልእክቱ መጀመሪያ የቅዱስ ጴጥሮስ መልእክት ምዕራፍ 4 ቁጥር 8 ላይ እንዲህ ይላል፣ እምኵሉሰ ዘይቀድም ተፋቀሩ በበይናቲክሙ በምልአ ልብክሙ። እናንተ ሰዎች ከሁሉ የሚቀድም የመጀመሪያው ነገር እርስ በርሳችሁ ተዋደዱ፣ ፍቅርን ያዙ። እስመ ፍቅር ይደፍኖን ወይደመስሶን ለኵሎን ኃጣውእ፣ ፍቅር ኃጢአትን ሁሉ ይደመስሳል ይላል። አዲስ ዜና እየሰማችሁ ነው? እየሰማችሁ ነው? እስካሁን ድረስ የሚነገረን ኃጢአትን የሚደመስስ ማን ነው? ንስሐ ነው ሲባል እንሰማለን። ንስሐ ግቡ፣ ኃጢአታችሁ ይሰረያል የምንሰማ። ቅዱስ ጴጥሮስ፣ ሊቀ ሐዋርያቱ ቅዱስ ጴጥሮስ ግን ከንስሐ ደግሞ በላይ ፍቅር ስለሚበልጥ ምን አለ? እናንተ ፍቅር ኃጢአትን ሁሉ ድምስስ ያደርገዋል፣ ኃጢአትን ሁሉ ያጥበዋል። ስለዚህ ምን ያዙ አለ? ፍቅርን ያዙ። ኧረ መታደል! ኧረ ምዕመናን ሰማችሁ? እንዲህ መቼም ዛሬ ሄዶ የማይታረቅ ሰው የለም አይኖርም። ምክንያቱም ኃጢአት በፍቅር ከተደመሰሰ እንዲህ ዛሬ ቀን ቀን ሊሰጠው ይገባል፣ ለዚህ ይገባል። አዎ ዛሬ ፍቅር፣ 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 የተጣላ ከታረቀ ኃጢአቱ ይደመሰስለታል። በሉ እስኪ። ፍቅርን ከያዝነ በሉ ኃጢአታችን ይሰረይልናል። ስለዚህ በዛሬው ዕለት የተጣላን እንታረቃለን። ሽማግሌ ሆነን የተጣሉትን እናስታርቃለን። ይህ ታዲያ እኮ ይኸውላችሁ ኃጢአታችን በፍቅር ተደመሰሰ ማለት እኮ ኑሮ ውድነቱ ተስተካከለ ማለት እኮ ነው። ፍቅር ነው የሚያመጣው። እግዚአብሔር የሳበው ፍቅር እኛ ስንፋቀር ሁሉም ነገር የጎደለው ይሞላዋል። ለራሳችን ነው። ቅዱስ ጴጥሮስ ይህን አለ። ቅዱስ ጳውሎስ ደግሞ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ጀምሮ ስለ ፍቅር ይዘረዝረዋል። ፍቅር ምጽዋት ብመጸውት፣ በሰማዕትነት ብሞት፣ ተራራ ባስነሳ ባፈርስ፣ ፍቅር ከሌለ ምንድን ነኝ አለ? ከንቱ ነኝ፣ እንደ ከበሮ ነኝ፣ እንደሚንሿሿ ባይ ነኝ። ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር ያስከብራል፣ ፍቅር አያዋርድም፣ ፍቅር አያሳጣም፣ ፍቅር ለብቻዬ ይብላኝ አያሰኝም፣ ፍቅር አያሳዝንም፣ ፍቅር ደስ ያሰኛል እያለ ቅዱስ ጳውሎስ ደግሞ በደንብ አድርጎ ይዘረዝረዋል። እንዲህ ወዳችሁ ቤታችሁ መጽሐፍ ቅዱስ ያላችሁ ተመልከቱትማ። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 13 ከቁጥር 1 ጀምራችሁ እስከ መጨረሻው ተመልከቱ። እሉ ሰለስቱ ይጸንዑ ሃይማኖት ትውክልት ወተፋቅሮ። ሃይማኖት፣ ትውክልት፣ ተስፋ፣ ፍቅር ጸንተው ይኖራሉና ወእምኵሉሰ የዐቢ ተፋቅሮ፣ ከእነዚህ ፍቅር ይበልጣል ይላል። ከሁሉ ማን ይበልጣል? ከሁሉ ማን ይበልጣል? ከፍቅር ማን ይበልጣል? እግዚአብሔር አይበልጥም? እግዚአብሔር ከሁሉ በላይ ነው። ግን ደግሞ ዮሐንስ እግዚአብሔር ፍቅር ነው ብሎ እንደገና ደግሞ ስናገኝ ያለ ይገርማችኋል። ከሁሉ ፍቅር ይበልጣል ሲል እግዚአብሔር ይበልጣል ማለት ነው። ለምን? ፍቅር እግዚአብሔር ይላል ደግሞ ዮሐንስ በመልእክቱ። ፍቅር እስመ ፍቅር እግዚአብሔር ውእቱ ይላል። ፍቅር ከሁሉ ይበልጣል። ከምጽዋትም ከጸሎትም ከጾምም ፍቅር ይበልጣል። እንዴት? እንዴት ይበልጣል ፍቅር? ከጾም እንዴት ይበልጣል? እኛ ሁልጊዜ እንጾማለን። አሁን ፍቅር ይበልጥናል? አዎ። እንዴት ማለት ነው እንግዲህ ይበልጣል ማለት በቂምና በበቀል ሆኖ መጸለይ ፍቅር ከሌለ አይጠቅምም ማለት ነው። በቂምና በበቀል ሆኖ መጾም ፍቅር ከሌለ አይጠቅምም ማለት ነው። ከሁሉ ፍቅር ይበልጣል ማለት ነው። በቂም በበቀል ሆኖ ምጽዋት በመመጽወት ፍቅር ከሌለ አይጠቅምም ማለት ነው። የሁሉ ማሰሪያው የሽህ ፍልጥ ማሰሪያው አንድ ልጥ ይባላል። በፍልጥ የተመሰሉ ምግባራት ናቸው። እነ ጾም፣ እነ ጸሎት፣ እነ ትሕትና፣ እነ ትዕግስት፣ እነ ምጽዋት ወዘተርፈ ይህን የመሳሰሉት ሁሉ እነርሱ ናቸው ፍልጥ የተባሉ። አዳ አንድ ልጥ ሺሁን ፍልጥ እንደሚያስረው ሁሉ እነዚህን ሁሉ ልጥ አድርጎ የሚይዛቸው ማን ነው? ፍቅር። ሁሉ በፍቅር ይሁን ማለት ነው። የምንሰራው ስራ ሁሉ በፍቅር እንስራው ማለት ነው።
በፍቅር ነው ሁሉ የሚገኝ።
ባልና ሚስት በፍቅር፣
የሞቱት በሰማይ የምናገኘው።
ጎረቤት በፍቅር፣ ቅዱስ ጳውሎስ በተለይ ሲጣፍጥ ይላል፣ በፍቅር የሚበላው ዳቦ ይጣፍጣል ይላል። እውነቱን ነው፣ እውነቱን ነው ምዕመናን አይደል? በፍቅር ሲበሉ ባልና ሚስት እኮ ሲኮራረፉ አያጎርስም አይደል? ባልየው እሷ ቡና አቅርባ ዞር ብላ ትሄዳለች። አሁን ይሄ ዳቦ ይጣፍጣል፣ ይሄ እንጀራ ይጣፍጣል። በፍቅር ሆነው ሲያጎርስ ሲኮራረፉ ይጣፍጥ የለ? ፍቅር እኮ ዳቦ ነው። ፍቅር እንጀራ ነው። ፍቅር ወጥ ነው ይላል። የማይገባበት የለም። ፍቅር ጮማ ነው። ፍቅር ቁርጥ ነው። ቁርጥ ታውቃላችሁ? የመጨረሻው ቁርጥ ፍቅር ነው እግዚአብሔር ጋር የሚያገናኝ። ቁርጥ ስላችሁ ስጋው ብቻ እንዳይመስላችሁ። የመጨረሻው ቁርጥ ፍቅር ነው ለሰው የሚጠቅመው። በቁርጥ ቀን፣ በቁርጥ ቀን፣ በመጨረሻይቱ ቀን ፍቅር የያዘ ሰው ገነት መንግሥተ ሰማያት ይገባል ማለት ነው። የቁርጥ ነው፣ ቁርጥ ነው፣ የቁርጥ ቀን ነው። ፍቅር ጨው ይለዋል ደግሞ መድኃኒዓለም ቅዱስ ወንጌሉ፣ ፍቅር ጨው ርከቡ፣ ጨው አግኙ ይላል። ጨው ሁሉን ያጣፍጣል። ጨው ከሌለ ሁሉ ምንድን ነው የሚሆነው? አልጫ ነው የሚሆነው። ጨው ሲባል በርበሬ አይደለም፣ ጥሬ ጨው ነው አይደል? እሱ ከሌለ ሁሉ አልጫ ነው። ፍቅር ከሌለ የሚሰራው ስራ ሁሉ አልጫ ነው ይላል ወንጌሉ እኮ ነው። ፍቅር ይኑራችሁ ይላል። ጾሙ በፍቅር ይጣፍጣል ይላል። ጸሎቱ በፍቅር ይጣፍጣል ይላል። ምጽዋቱ በፍቅር ይጣፍጣል ማለት ምን ማለት ነው? እግዚአብሔር ይቀበለዋል ማለት ነው። ፍቅርን ይዞ የሚጸልይ ሰው ጸሎቱ በእግዚአብሔር ዘንድ ተቀባይነት አለው ማለት ነው። ፍቅርን ይዞ የሚጾም ሰው ጾሙ በእግዚአብሔር ዘንድ በረከት ያሰጣል ማለት ነው። ፍቅርን ይዞ የሚመጸውት ሰው ያ ምጽዋት በረከትን ከእግዚአብሔር ያመጣል ማለት ነው። እና ያለ ፍቅር የሚሆን ነገር ስለሌለ የትምህርታችን ርዕስ ምንድን ነው? እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ።
ፍቅር
ቅዱስ ዮሐንስ ደግሞ ምን አለ? ዮሐንስ መልእክት መጀመሪያይቱ ምዕራፍ 4 ቁጥር 8 ላይ እንዲህ ይላል። በተለይ ፍቁረ ዮሐንስ ከጌታ ጋር አብሮ ሲዋለ ፍቅሩን የገለጠ አባት ነው። ፍቅሩን በእንባ፣ ፍቅሩን በመከራ የገለጠ እመቤታችን ማለት ነው። ሲዋለ ፍቅሩን የገለጠው በእንባ ነው የገለጠው። 70 ዘመን ሙሉ ሲያለቅስ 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 እስከሚሰወር ድረስ 70 ዘመን ክርስቶስ ከስቅለተ ክርስቶስ በኋላ 70 ዘመን ኖሯልና የዕለተ ዓርብ እያሉ ብሎ ማልቀስ ነው። ማልቀስ ታዲያ እንባው አልቆ ደም፣ ደሙ አልቆ እዝ ሆነ። እዙ አልቆ ደግሞ፣ እንባው አልቆ ደግሞ ደረቀ። በቃ ዓይኑ ድርቅ እስኪል ድረስ ያለቀሰ ፍቅሩን የገለጠ አባት ነው ዮሐንስ ወንጌላዊ፣ ወልደ ነጎድጓድ ፍቁረ ዮሐንስ። እና መልእክት ጽፏል። በመልእክቱ ምን አለ መሰላችሁ? ኩሉ ዘያፈቅር ቢጾ ዘይሬኢ ያፈቅሮ ለእግዚአብሔር ዘይሬኢ። የሚያየውን ወንድሙን የሚወድ ሰው ሁሉ የማያየውን እግዚአብሔርን ይወዳል። ወዘሰ ዘኢያፈቅር ቢጾ ዘይሬኢ እፎ ይክል አፍቅሮቶ ለእግዚአብሔር ዘይሬኢ። የሚያየውን ወንድሙን የማይወድ ሰው ግን የማያየውን እግዚአብሔርን እንዴት አድርጎ ሊወደው ይችላል ይላል። ስላላገኘው ነው እንጂ ቢያገኘው አንድ ቀን ይጣላዋል ማለት ነው አይደል? አዎ፣ የሚያየውን ወንድሙን የጠላ የማያየውን እግዚአብሔርን መውደድ አይችልም። ስላላገኘው ነው እንጂ አንድ ቀን ዱላ አንስቶ ልበል ይለው ነበር እግዚአብሔርን ማለት ነው። ይልና ወዘሰ ያፈቅር ቢጾ ዘይሬኢ፣ የሚያየውን ወንድሙን፣ ባልንጀራውን፣ ጎረቤቱን የሚወድ ግን ይላል ፍቅረ እግዚአብሔር ላዕሌሁ፣ የእግዚአብሔር ፍቅር በእሱ ላይ ይኖራልና፣ እስመ እግዚአብሔር ፍቅር ውእቱ፣ እግዚአብሔር ፍቅር ነውና። በቃ ጨረሰ። ለካ እስካሁን ፍቅር ፍቅር ያልነው ማንን ነው? ማን ነው እሱ? ለካ እግዚአብሔር እኮ ነው። ቅዱስ ዮሐንስ ገለጠው። እናንተ ፍቅር ያልኳችሁ እኮ እግዚአብሔር ነው አለ። ራሱ እግዚአብሔር። አንድ ሰው ምንም ጠብ የሌለው ሰው ካለ እግዚአብሔር ከእሱ ጋር አለ ማለት ነው። ሐዋርያው እንደተናገረው ማለት ነው። ፍቅር የያዘ ሰው፣ የሚያየውን ወንድሙን የሚወድ ሰው እግዚአብሔር ከእሱ ጋር አለ ይላል። የተጣላ ደግሞ እግዚአብሔር የለም ማለት ነው። እስኪ ዛሬ ምን እናድርግ? አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ፍልሰታ መጥታለች። እንግዲህ ፍቅርን ከያዘ ሰው ጋር እግዚአብሔር አብሮ ካለ፣ ፍቅር ካልያዘ ሰው ጋር ከሌለ እንዴት እናድርግ? ምን ይሻላል? እንመካከር አይደል? ምን ይሻላል? እግዚአብሔር ከኛ ጋር መኖር፣ እግዚአብሔር ከኛ ጋር መኖር እንዲኖር ከፈለግን ምን እናድርግ? ምን እናድርግ? ቂምና በቀልን እናስወጣ። መቼም ሁለት የተጣሉ ሰዎች አንድ ቤት አብረው ይበላሉ፣ ይጠጣሉ፣ አብረው ያድራሉ። ምን መሆን አለበት? አንዱ መውጣት አለበት። አንዱ መውጣት አለበት። አሁን ደግሞ በእኛ ልብና በእኛ ሕይወት በእኛ ሰውነት እግዚአብሔር ይደር ካለ በልባችን ያለው ቂምና በቀል እናሰናብተው። ደህና ሁን፣ ዛሬ እግዚአብሔር ሊመጣ ነው። አንተ ቂም በቀል ደህና ሰንብት። እንግዲህ ዛሬ ነው ቀኑ። እሺ፣ ዛሬ ቂም በቀል የሚሰናበትበት፣ እግዚአብሔር በእኛ ልብ የሚያድርበት ቀን ነው። አንደኛ ስቅለቱ ነው፣ ለእኛ ፍቅር ለእኛ ብሎ ነው የተሰቀለ። ሁለተኛ ዕለተ ሰንበት ናት። ዛሬ የፍቅር ቀን ነው። የእሑድ የሰንበት ቀን፣ ቅዳሜና እሑድ ለክርስቲያኖች የተሰራላቸው በአንቀጸ ቀኖና ቤተክርስቲያን አባቶቻችን የሰሩላቸው፣ ምዕመናን ቅዳሜና እሑድ የተጣላ ያስታርቁ፣ የታመመ ይጠይቁ፣ የታሰረ ሄደው ይጠይቁ፣ ቤተክርስቲያን ሄደው ይጸልዩ፣ ያስቀድሱ፣ ሥጋውን ደሙን ይቀበሉ፣ ቅዱስ ወንጌል ይማሩ ብለው ሰርተውልናል አይደለ? ስለዚህ ዛሬ የቤት ስራ ነውና ቂም በቀልን ዛሬ እናሰናብተው። በሉ እስኪ አሁን አጨብጭቡ እናሰናብተው። ደህና ሰንብቱ። ቂም በቀል በሉ። ደህና ሰንብት። ጾም መጥቶብናል። ትልቅ እንግዳ መጥቶብናል። ውጣልን። ፍቅርን እናስገባ ነው። አዎ፣ እውነት ነው። እንግዲህ እግዚአብሔር ይርዳን። ያሰናብትልን። የአካባቢ የተጣላ ግን ልበል፣ አሁን ልበል አይደለም፣ ያላውቅም እኔ እግዚአብሔር ነው የሚያውቅ እንጂ እኛም እናውቃለን። ሰው እኮ ደካማ ፍጥረት ነው። እንኳን የሰውን የራሱን ያውቅ፣ ግን እግዚአብሔር ስለሚያውቅ ማለት ነው። እችን ቀን አደራችሁ ነው። እችን ቀን ዛሬ እስከ ሐሙስ ድረስ፣ ዛሬ ማን ነው? ዛሬ ስንት ነው? 27። ነገ ስንት ነው? ቀጥሎ ቀጥሎ ረቡዕ ነው 30። እስከ ረቡዕ ድረስ የመሰናበቻ ቀኖች ናቸው። ማን የሚሰናበትበት? ቂም በቀል። ማን የሚገባበት? ፍቅር መጀመሪያ ይገባና ቀጥሎ ሐሙስ ማን ይገባል? ሐሙስ ማን ይገባል? ጾመ ፍልሰታ። መጀመሪያ እሾሁ ይጠረጋል። የልባችን ያለው እሾህ ይነቀላል። የቂም በቀሉ ደንጊያው ቅዱስ ዮሐንስ ምን አለ? እናንተ ጎድጓዳውን ሙሉት፣ መንገዱ የእግዚአብሔር መንገድ ይጥራ፣ ጥርጊያ ይሁን ይላል ዮሐንስ። የማቴዎስ ወንጌል ምዕራፍ 2። ሰንከል ካለው ይስተካከል። እግዚአብሔር ሊመጣ ነው። እግዚአብሔር በእናንተ ልቡና ሊያድር ነው። ተራራው ዝቅ ይበል፣ ጎድጓዳው ይሙላ። ተራራ የተባለው ትዕቢት የያዘ ልቡና ካለ ትዕቢቱን ያስወጣው፣ ዝቅ ይበል፣ ትሕትና ችሎ መድኃኔዓለም የሐዋርያትን እግር እንዳጠበው እግር ይጠበው፣ ትሕትናን የያዘ። ይህ ነው ተራራው ኮረብታው ይናድ የተባለ ትዕቢተኛ ልቡና እንዲህ እዚህ ላይ ያለች አይደል? ይህ ደግሞ እሱ የኔ ጓደኛው ነው፣ ደግሞ እሷ እኔ ጋር፣ ይህች ትዕቢት ናት አይደል? ሰው አይናቅም። ሰው መናቅ ትዕቢት ነው። ያን ነው ዝቅ ይበል ኮረብታው ያለው። ይሄ ትዕቢተኛ ልቡና ማለት ነው። ይሄ ትዕቢተኛ ልቡና ትዕቢቱን ትቶ የትሕትና ስራ ይስራ። አባቶችን አባዬ ደህና ዋልክ፣ የት እየሄድክ ነው? ና መንገዱን ላሳይህ ብሎ ሽማግሌውን ያክብረው ማለት ነው። አይፍራ። ይሄ ሽማግሌ ምን እየተጎተተ ወግድልኝ ብሎ አይግፋው ማለት ነው። እነ እማሆይ ባልቴቶችን አይ እማሆይ ወግድ ብሎ መግፋት አይደለም። እማሆይ የት ሊሄዱ ነው? መንገዱ እኮ ይሄ ነው ብሎ ማሳየት፣ ይሄ ትዕቢት ሆድ ላይ ያለው ተራራ ተናደ ማለት እነ እማሆይ ማክበር ነው። እነ አባሆይ ማክበር ነው። ሽማግሌዎችን ማክበር ነው። እናቶችን ማክበር ነው። ወጣቶች እርስ በርስ መከባበር ነው። አለመነቃቀፍ ነው። አለመሰዳደብ ነው። አለመጣላት ነው። አለመጨቃጨቅ ነው። ተራራ የተባለ ትዕቢት ነው። ጎድጓዳ ይሙላ የተባለ ደግሞ ይህ ባዶ የሆነ ተስፋ የሌለው ልብ፣ ፍቅር የሌለው ልብ፣ ፍቅር ይሙላ ማለት ነው። ባዶ ጎድጓዳ የተባለ ብዙ ጎድጓዳ ልብ ይኖረናል። ጎድጓዳ ፍቅር ያነሰው፣ ቂም በበቀል የሸረሸረው አለ አይደል? ያ በፍቅር ይሙላ ነው። እግዚአብሔር ሊመጣ ነው። እግዚአብሔር በእናንተ ልቡና ሊገባ ነው። ላና እግዚአብሔር ፍቅር ስለሆነ እግዚአብሔር በልቡናችን ይደርብን። እንግዲህ ጸሎት ስንሰራ ብዙ ነው። እግዚአብሔር እንደወደደን እኛም ፍቅርን ይዘን ታርቀን ጾማችንን እንድንጀምር ነው። እመቤታችን ደግሞ ልጇ ፍቅር ነው። እሷም ናት። እሷ ምንድን ናት? ልጇ ፍቅር ከሆነ እሷ የማን እናት ናት? የማን እናት ናት? የፍቅር እናት። አለ እዚያ ጊዜ አመስግኑ እግዚአብሔር። ልጇ ፍቅር ነው። እሷ ማን ናት? የፍቅር እናት። መዝሙር እንኳን የፍቅር እናት የሰላም
የሰላም እናት።
የፍቅር እናት የሰላም ምንድን ነው ብሎ ቀጥሎ ያለው ምንድን ነው? ደስ ይለኛል ስምሽን ስጠራው ማርያም። ይሄ እኮ ነው የፍቅር እናት የሰላም የሰላም እናት እሷ ናት። የፍቅር እናት እሷ ናት። የእሷ ጾም መጥቷል። ጾመ ፍልሰታ አባቶቻችን ሐዋርያትን የባረከችበት፣ ሱባኤውን የፈጸሙበት፣ ከሐሙስ ጀምሮ ውዳሴዋ ቅዳሴዋ ይተረጎማል። በአንድ ትርጓሜ ሌሊት ሰዓታቱ ይቆማል። በነግ ስብሐተ ነግሁ ይጾማል። ከ12 ሰዓት ጀምሮ ደግሞ ውዳሴ ማርያም ቅዳሴ ማርያም ይተረጎማል። እዚያ ስብከተ ወንጌሉ ይቀጥላል። ቅዳሴ ይቀደሳል። ከቅዳሴ በኋላ ደግሞ 10:30 11 ሲሆን ደግሞ እንደገና የማታ ስብሐተ ፍቅሩ ይደረሳል። በፍልሰታ እረፍት የለም። ታዲያ ይህን ሁሉ ለማካሄድ እዚህ የአጥሩ ኮሚቴ እዚህ ነው ያለ። ካለ እየመጣችሁ አስቆርጡ ገንዘብ ያዘ። ታዲያ ይህ ጸሎት ይህ ጾም ሕፃናት ሳይቀር የሚጾማት የፍቅር እናት የተባለ ጾመ ፍልሰታ እኮ እመቤታችን ሕፃናት እንዴት አድርጎ ፍቅሩን እንዳሳደረባቸው። ፍቅር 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 የምትለው እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ያለው እኮ መድኃኒዓለም። ይህን ጾም እንዴት እንቀበለው? ጾመ ፍልሰታ አሁን እዚህ ሕፃናት እነማሙ እስከ 9 ጾሙ የለ ይቆርባሉ እኮ እነማሙ። አይገርምም? ፍቅሩ የፍቅር እናት ማለት እኮ እመቤታችን ይሄ እኮ ነው። ፍቅሯን አሳድሮባቸው ሕፃናት እስከ 9 ሰዓት ድረስ ውለው ይቆርባሉ። ፍቅር ማለት ይሄ ነው። ጾሙ ፍቅር ነው ራሱ። የእመቤታችን ፍቅር በሕፃናት ላይ ምሉ ነው፣ ስቡ ነው፣ የሞላ አልጎደለም፣ አይጎልም። ያልገባቸው አንዳንዶች እንዲያሉ ፍቅሩ ከሕፃናት ጋር አላብሮ በፍልሰታ ብሉ ቢሏቸው አይበሉም። እንዲሁም አንዳንድ እናቶች ይደክሙብኛል እያሉ ያው አታብሏቸው። ከመንፈስ ቅዱስ ነው የሚያጠነክረው እንጂ ዳቦና እንጀራ ነው የሚያጠነክረው ሕፃን አይደለም። ወልደ ሕፃን ወጸንዐ በመንፈስ ቅዱስ ይላል የሉቃስ ወንጌል ምዕራፍ 2 ላይ ተመልከት። ሕፃኑ በመንፈስ ቅዱስ አደገ ይላል። በመንፈስ ቅዱስ ሕፃኑ አደገ ይላል። ሕፃንን ወተት ፍትፍት ብቻ አይደለም የሚያሳድገው፣ ኃይል አላሐቂተ ኩሉ ይላል። ከእግዚአብሔር ዘንድ የምትሰጥ ለሕፃናት ሁሉን የምታሳድግ ኃይል አለች እንጂ ጡቱ ብቻ አይደለም፣ ጡጦ ብቻ አይደለም። ስለዚህ ሕፃናት በፍልሰታ ይጹሙ፣ እየመጡ ይቁረቡ። እናቶች ሕፃናት አሁን ቆራቢዎች እያነሱ ነው የሚታይ በፍልሰታ እያበላችኋቸው ነው መሰለኝ ነው ወይስ ለጨዋታ ዝም ብላችሁ እየለቀቃችኋቸው ነው? እንዴ ለቀድሞዎች እናቶች አምጧቸው እንጂ ሕፃናት ይቁረቡ። ለምንድን ነው ወደኋላ የምታስቀሯቸው? እሱ እኮ በወንጌል እንዲህ ብሏል መድኃኒዓለም፣ ኢትክልእዎሙ ለሕፃናት ይምጽኡ ኀቤየ፣ ሕፃናትን አትከልክሏቸው ወደ እኔ ይምጡ፣ እስመ ለዘከመ ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት እንደነዚህ ላሉት ናትና ቂም በቀል ለሌላቸው ናትና ሕፃናትን አትከልክሏቸው ብሏል። አባቶች አምጡ ልጆቻችሁን አቁርቧቸው በፍልሰታ አትከልክሏቸው፣ እናንተም አስቀድሱ፣ እንጹም እናስቀድስ። ስለዚህ እኔ እናንተ እንደወደድኳችሁ እናንተም ተፋቀሩ ነው። የመጨረሻው እሱ ሁሉ አድርጎ ከወደደን እኛ ደግሞ እርስ በርሳችን መፋቀር ስላለብን አሁን እዚህ ያለነው በሙሉ ማለት ነው። እዚህ ያለነው በሙሉ ይቅር ለእግዚአብሔር ብለን ፍቅራችን እንገልጣለን። ሌላው የቤት ስራ ቅድም እንዳልኩት ሁላችሁም እስከ ረቡዕ ድረስ ታስታርቃላችሁ፣ ቃል ትገባላችሁ። ጾሙ የበረከት እንዲሆንልን ማለት ነው። ኑሮ ውድነቱ ይቀንሳል። እርግጠኛ ነኝ። ቂሙ በቀሉ ከቀነሰ እኛ ከታረቅን ይመጣል። አንድ ታሪክ ልንገራችሁ፣ መጽሐፈ ነገሥት ላይ ተጽፏል። ረሃብ ሆኖ አንድ ሰሞን ንጉሡ ረሃብ ሆኖ ሁለት ሴቶች ተካሰው መጡ ይላል። ግን ለመንገር ይከብዳል። ያ በጣም ፍጹም ረሃብ የሆነበት ዘመን ነው።
የርግብ ኩስ ለ50 ወቄት ብር የተሸጠበት፣ ተወዶ ማለት ነው። ጠፍቶ የርግቦች ኩስ ማለት ነው። ወኮነ ኩሳ ርግብ ለ50 ሰቅለ ብሩር ይላል። የርግብ ኩስ 50 ብር ተሽጧል። ይልና እንደገና ሰው ተበልቷል ይላል። ሰው የተበላበት ዘመንና ሁለት ሴቶች አንድ ላይ ይኖሩ ነበርና ተመካክረው ዛሬ ያንቺን ልጅ እንብላ፣ ነገ ያንቺን ልጅ፣ በዚያ ለመንገር ይከብዳል፣ በጣም ይከብዳል። እንደው መጽሐፍ ላይ ስለተጻፈ ስላለ ነው እንድንጠነቀቅ ለማድረግ ነው እንጂ ከባድ ነው። እና እሺ ብለው የአንዲቱን ልጅ በሉ ይላል። ነገ የአንዲቱ ልጅ ይበላሉ እና ሌላ ስትላት ያቺ ልጅ ኧረ እኔስ ልጄን አልሰጥም አልሰጥም ማለት አለ ሰው አንቺ ሰነፍ ልጅሽን ብንበላ ይሄ እንጃ ነው። ተካሰው የት ይሄዳሉ? ንጉሱ ይኸው ትናንት የእሷ ልጅ የኔ ልጅ በልተን ዛሬ የእሷ ልጅ እንብላ ብንል እምቢ አለችን። ንጉሱ ያን ሲሰማ ከዙፋኑ ላይ እንደተቀመጠ ይላል፣ ዟ ብሎ ወደቀ ንጉሱ። ለካ የኔ ዘመን ሰው የሚበላበት ዘመን ደርሻለሁ። በሀገራችን ሰው የለም፣ ትልቅ ሰው የለም፣ ወደ እግዚአብሔር የሚጸልይ የለም፣ እግዚአብሔርን ይቅር በለን የሚል የለም፣ ነቢያት የሉ፣ ካህናት የሉ፣ ሰው እስኪበላ ድረስ አለና ወደቀ፣ ተንከባለለ። እግዚአብሔር አምላክ ሆይ እንዴት በእኔ ዘመን እንዲህ ይሆናል? እንዴት ረሃብ ይሆናል ብሎ ሲንከባለል፣ ምክንያቱ ግን ጠላቶች መጥተው ሀገሪቱን ከበዋት ነው እንጂ እህል የሌለ ሆኖ አይደለም። ጠላቶች መጥተው የሶሪያ ናቸው። የሶሪያ ወልደ አዴር የሚባል ንጉሥ መጥቶ ሀገሪቱን ከቧት፣ ሰማርያ የምትባል ከተማ ከቧት፣ መውጫ መግቢያ ነስቷቸው እህል አጥተው ነው ሰው እስከ መብላት የተደረሰ። ወዲያው ላከ ወደ ነቢዩ ወደ ኤልሳዕ ላከ። ኤልሳዕ አንተን ያህል ነቢይ እግዚአብሔር እያለህ እንዴት ማታመለክት? ጠላቶቻችን እስከ መቼ ድረስ ነው ከበውን የሚኖሩ? ሰው እየተበላ ወደ እግዚአብሔር የማታመለክት አለ። ወደ እግዚአብሔር አመለከተ። ወደ እግዚአብሔር ልመናውን ሰማ። እነዚህ አካላቸው ለስራ የማይረዳቸው ሰዎች ከዚያም ከዚያም ይሄዳሉና ሲሄዱ ከዚያ ከጠላት ከያዘው ሰፈር ሲሄዱ እግዚአብሔር ሌሊት በመብረቅ በነጎድጓድ የሰው ድምፅ እያሰማ ያችን ሀገር የከበቧት ጠላቶች እያስፈራራ እንዳለ አሁን ትሰዳቸው ጓዙ እህሉ ሁሉ እዚያ እንደተከመረ ጥለውት ይገባል። ማን የሰደዳቸው? እግዚአብሔር። ኋላ እንደዚህ ያለ ስውሮች፣ ምኖች፣ ደካሞች አይከለከሉም። እዛ ገብተው የለም ማለት ሲገቡም የለም። የፈለጉት አነሱና ተመልሰው ተናገሩ። ከተማ ገብተው ሲናገሩ ነቢዩ ኤልሳዕ ነገ አለ፣ እግዚአብሔር ነገር ነገ አንድ ዳውላ ይባላል የቀድሞ አነጋገር፣ አንድ ጫን ማለት ነው። ገብስ በ5 ብር ይሸጣል ብለህ ለሕዝቡ ንገር። ነገ እግዚአብሔር ጥጋብ ያደርግላችኋል ሲናገር፣ ኤልሳዕም ሲናገር የንጉሱ ባለሟል እንዴት አንድ ዳውላ፣ አንድ በቅሎ ጭነት ማለት ነው፣ ዳውላ ማለት ገብስ እንዴት በ5 ብር ይሸጣል ትላለህ? እየቀለድክብን ነው ይላል። ትሬእያ ወኢትጥዕማ፣ ሲሸጥ ታያለህ፣ አንተ ግን አትቀምስም ማለት ነው። ቃሉ ስላቃለለ ማለት ነው። ኋላ በበነጋው እነዚያ ጠላቶች የለ ሁሉ ነገር በንጉሱ እጅ ሆነ። ገብሱ ሞልቷል፣ ስንዴው ሞልቷል። በሉ ይሸጥ ተባለ፣ በ5 ብር ተሸጠ። ያን ሰው ዘበኛ አቆሙት። እንዴት እንደዚህ ይሆናል ያለው ነው። በኋላ በ5 ብር የአንድ የበቅሎ ጭነት ገብስ ሲሸጥ አየ፣ ሶስት ሰዎች ሲወጡ። በኋላ ሰው ረሃብ ሰምቶ የለ ሲጋፋ ጠርጥጠው ገደሉት። ነቢዩ ምን ብሎታል? ታያለህ እንጂ አትቀምሳትም። እና ስለዚህ ለማለት ፈልጌ ነው፣ እግዚአብሔር ቸር ነው።
በአንድ ቀን ጥጋብ የሚያመጣል ማለት ነው። በቅርብ ነው ያለ፣ ሁሉ እጅ ስለሆነ፣ በቅርብ ስለሆነ ጸሎታችን፣ ጾማችን፣ ፍቅራችን፣ ትሩፋታችን፣ ምጽዋታችን እግዚአብሔር ከተቀበለልን፣ እግዚአብሔር ከወደደልን ከዚሁ እኮ ነው ያለ። እሱ መዝሙር ያለ ሲለው ሁሉ መዝሙር ያለ ችግር የለም፣ ሞልቷል። ሌላ እኛ የምንፈልገው ያ ነውና ጾመ ፍልሰታን እንድንጾም እንድንጸልይ ፍቅሩን ነው እንድታስታርቁ። አሁን ሁላችሁ እስኪ ተነሱ፣ አንድ ጊዜ ተነሱ ለጸሎት። እጃችሁን ወደ ላይ፣ ሁለት እጃችሁ፣ ሴት ወንድ፣ ሞባይላችሁን ግን ጠብቁ፣ በመካከል አሉ በስላቶች እንዳይወስድባችሁ፣ ጫማችሁን ቦርሳችሁን ያዙ። ወደ ላይ አውጡ ሁላችሁ በእጃችሁ ያላችሁ ቃል እንገባለን። ፍቅር የትምህርታችን ርዕስ ምንድን ነው? እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። አቤቱ እግዚአብሔር አምላካችን ሆይ፣ አንተ በመስቀል ላይ መስዋዕት ሆነህ ፍቅርህን ሰጥተህ እኔ እንደወደድኳችሁ እናንተም ተዋደዱ ብለናልና እነሆ ከአሁኑ ሰዓት ጀምሮ ፍቅርን ተቀብለናል። ከተጣላነው ጋራ እንታረቃለን። በዛሬው ዕለት እርስ በርሳችን ተፋቅረን ደስ እናሰኛለን። ይህ የኛ ነው በሉ። ሁለተኛው ደግሞ የተጣሉትን በቤትም በጎረቤትም ያሉትን ሽማግሌ ሆነን እናስታርቃለን። ልናስታርቅ ቃል ገብተናል። ጾመ ፍልሰታን ከቂም ከበቀል ነፃ ሆነን ፍቅርን ይዘን እንጾማለን፣ እናስቀድሳለን፣ እንቆርባለን፣ እንጸልያለን፣ እንመጸውታለን። እግዚአብሔር እናመስግን።